ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? የኢቲቪ ጤናዎ በቤትዎ የቀጥታ የስልክ መስመር ውይይታችን ተጀምሯል። በዛሬው የቀጥታ የስልክ መስመር ውይይታችን የምናነሳው ደግሞ የሁሉም ይመርመር ዘመቻና እንደዚሁም የማስክ አጠቃቀም በአጠቃላይ በሁለንተናዊ የጥንቃቄ ጉድለቶቻችን ዙሪያ በስፋት እንወያያለን። አብራችሁን ቆይታችሁ ውይይታችን ላይ እንድትሳተፉ እንድትመክሩበት በአክብሮት እንጋብዛለን። ጥሩ ጊዜ ከኛ ጋር አሳልፉ። በዚህ ውይይት እንግዳችን ፕሮፌሰር የማነ ብርሃነ ናቸው። የማህበረሰብ ጤና ተመራማሪ ናቸው። ውይይቱን እየመራው ወይኒቱ አባተ አብሬያችሁ ቆያለሁ። ሳባ ተስፋዬ ደግሞ የምልክት ቋንቋውን ትመራልናለች። አሁንም በድጋሚ ጥሩ ጊዜ ከኛ ጋር አሳልፉ። ቀደም ሲል እንዳነሳውላችሁ በአካባቢያችሁ ያሉ በተለይ ከጥንቃቄ ጉድለት አኳያ የኮቪድ-19 ስርጭትን ሊጨምሩ የሚችሉ ክፍተቶችን ካያችሁ እንደ ልምድ ልታካፍሉን ትችላላችሁ። በዚህ screen ላይ በሚጻፍላችሁ ስልክ ቁጥር እየደወላችሁ ሀሳብ አስተያየቶቻችሁን እንድትሰጡን ከወዲሁ መጋበዝ እወዳለሁ። ጥሩ ጊዜ ከኛ ካሳልፉ። በድጋሜ ዶክተር ፕሮፌሰር ስለመጡ እጅግ አድርጌ አመሰግናለሁ ለጊዜው ስለሰጡን።
አመሰግናለሁ። እኔም
ጥሩ። ቀደም ሲል ለማንሳት እንደሞከርኩት ለተመልካቾቻችንም በአጠቃላይ የጥንቃቄ ጉድለቶቻችንም ጭምር እንደዚሁም ደግሞ በማህበረሰብ በሁሉም ይመርመር ዘመቻ ንቅናቄዎች አሉና እሱስ ለማህበረሰባችን ምን ያህል በተለይ ከዚህ ከወረርሽኙ ጋር ተያይዞ በአጭሩ ለመቅጨት የሚያስችል አቅምና እንደዚሁም ደግሞ ግንዛቤም ለመፍጠር የሚያስችለውን ሁኔታ እንዳስሳለን። ስለዚህ ከመጀመሪያ እንደው ብናነሳው ደስ የሚለኝ ጥሩ የሚሆነው ከጥንቃቄ ጉድለቶቻችን ጋር አያይዘን የምናነሳቸው እንዲህ የምናያቸው ነገሮች አሉ። ያው ቁጥሩም እየጨመረ ነው ያለው። እስቲ ምንድን ነው የሚታዘቡት እርስዎ ማህበረሰቡ ላይ ያለው ነገር? እንደው ሁሌን በሚዲያ የሚነገራል እና ከጥንቃቄ ጉድለት አኳያ የሚያዩት ነገር እንደ ባለሙያ ምንድን ነው የሚታዘቡት ነገር?
እንግዲህ የዚህ በሽታ ስርጭት ስናየው ለመከላከል ዋናው መሰረታዊ ነገር ርቀትን መጠበቅ ነው። ስለዚህ ሌሎቹ አማራጮች የመጡበት ምክንያት ርቀትን መጠበቅ በማይቻልበት ጊዜ ሊወሰዱ የሚገባቸው ነገሮች ናቸው። ስለዚህ አሁን በመሰረታዊነት የማየው ትልቁ ችግር ርቀትን መጠበቅ በሌሎች ነገሮች የመተካት ነገር አለ። ግን ርቀትን መጠበቅ መሰረታዊና እሱም ማድረግ ካልቻልን ግን ከሰዎች ትንፋሽ፣ በንግግር፣ በማሳል፣ በማስነጠስ የሚመጡትን ነገሮች ለመከላከል አይቻልም። ስለዚህ ቅድም እንዳነሳሽው አንዱ እንግዲህ ርቀትን ለመጠበቅ ሁልጊዜም የማይቻሉባቸው ሁኔታዎች አሉ። ለምሳሌ መድኃኒት መግዛት ፋርማሲ መኖር ሊሄድብን ይችላል። ገበያ መሄድ ሊኖርብን ይችላል። ቤተሰቦቻችንን ወደ ሆስፒታል መውሰድ ሊኖር ይችላል እና ሌሎች ማህበራዊ ጉዳዮቻችንን፣ ኢኮኖሚያዊ ጉዳዮቻችንን ለመፈጸም የሚያስችለን አንድ ሌላ ተጨማሪ ነገር ያገኘነው ማስክ ማድረግ ነው። ወይንም ደግሞ የፊት ጭንብል ካደረግን ከርቀት ጋር የመከላከል አቅሙን እንጨምራለን። ስለዚህ እነኚህን ነገሮች ግንዛቤ ውስጥ ገብተው ነበር በፊት። በተለይ እንግዲህ ሁኔታዎች እየቆዩ ሲሄዱ የተገኘውን ውጤት ከራሳችን ከወሰድነው ተግባር ጋር አናያይዘውም። ለምሳሌ እስካሁን ድረስ መጀመሪያ እንደተባለው በመጋቢት ላይ ስለ በሽታው ብዙ ነገሮች ተብለዋል። ብዙ ውይይቶች ተደርገዋል። ሰውም ጥንቃቄ ያደርግ ነበር። ምናልባት አንዳንድ ሰዎች አላስፈላጊ ማስፈራራትም ተደርጓል ብለው ያስባሉ። ግን አንዳንድ ጊዜ ያው መፍራት መጠንቀቅን ሊያመጣ የሚችልበትም ሁኔታ አለ።
አዎ፣ ምናልባት ከዚህ ጋር የሚነሳው ነጥብ እኔም የሚሰማኝ መጀመሪያ ላይ ያው እንግዲህ ወረርሽኙ በዓለም አቀፍ ደረጃ በቻይና ነው መጀመሪያ ላይ የተከሰተው። ከዛ አውሮፓ ላይ ተሻግሮ ያጠፋውን የደረሰ በዓለም አቀፍ ደረጃ የደረሰውን ጉዳት እንመለከታለን።
ልክ ነው።
ከዛ ተነስቶ ወደ ሀገራችን ሊመጣ እንደሚችል የጤና ላይ ያለንን infrastructure እናውቀዋለን። ከዛ አንጻር ይሄንን ህመም ወይም ይሄንን ወረርሽኝ አደገኛ ነው ብሎ መገመቱ ጤነኝነት ነው ብዬ ነው እኔ የምወስደው። ብዙዎችም እንደዚህ ይስማማሉ ብዬ ተስፋ አደርጋለሁ።
ልክ ነው።
እና ከዛ ያለመገንዘብ ሊሆን ይችላል ብለው ያስባሉ? እንዲህ አይነት ስጋቶች ወይም ተነስተዋል ብለው የሚያስቡ ሰዎች ካሉ።
አዎ፣ አንዳንድ ጊዜ እንግዲህ ብዙ ችግሮች ሲኖሩብሽ በእንደኛ አይነት ሀገር ኢኮኖሚው ዝቅተኛ የሆነ ሀገር ውስጥ ብዙ ችግሮች አሉብን። የማህበራዊ፣ ኢኮኖሚያዊ፣ ስነልቦናዊ እና አንዳንድ ችግሮቻችን ሲከብዱ ሲበዙብን እንግዲህ አንዱን ግባ በለው አይነት የሚል አካሄድ ነው ሄደው። ግን ይሄኛው ከሌሎቹ በሽታዎች ከሌሎቹ ችግሮቻችን የሚለይበት አንዱ ነገር ፍጥነቱ ነው። ፍጥነቱ በጣም ከዚህ በፊት ካየናቸው በሙሉ በጣም የፈጠነ ነው። ሁለተኛ ክብደቱ ነው። ብዙ ጊዜ በእኛ አገር ሁኔታ ስናየው መከላከል እንጂ ለማከም ያለን ችሎታ በጣም አነስተኛ ነው። የጤና ስርዓታችን እንደዚህ አይነት በሽታዎችን ለማከም የተዘጋጀ አይደለም። ኢትዮጵያ ውስጥ አሁን እንደውም በጣም በመዘግየቱ ያገኘነው ነገር የጽኑ ህሙማን መታከሚያ ቦታዎችን እንኳን አዘጋጀን። ከ6 ወር በፊት እኮ የጽኑ ህሙማን መታከሚያ ቦታዎች በጣም ትንሽ ነበሩ፣ የሉም ማለት ይቻላል። በኢትዮጵያ ሕዝብ ቁጥር አንጻር ስናየው የለም። እንግዲህ ይሄም ለውጥ ያየነው አዲስ አበባና ምናልባት ትልልቅ ትልቅ ያሉ ከተማዎች ላይ ሊሆን ይችላል። ወደ ትንንሽ ከተሞች እየሄድን ስንሄድ ይህችንም ያህል የመታከሚያ ቦታ የለም። ስለዚህ እኛ በማህበረሰብ ጤና መከላከል ስንል ብዙ ደረጃዎች አሉ። የመጀመሪያው መከላከል በሽታው እንዳይዘን ማድረግ ነው። ኢንፌክሽኑ እንዳይዘን፣ ቫይረሱ ወደ ሰውነታችን እንዳይገባ መከላከል ነው። ሁለተኛው መከላከል ደግሞ የምንለው በሽታው ቫይረሱ ሰውነታችን ውስጥ ቢገባ እንዳንታመም መከላከል ነው። ሌላኛው ደግሞ ደረጃ መከላከል ወደ ጽኑ ህሙማን ክፍል እንዳንገባ መከላከል ነው። ከዛ በመጨረሻው መከላከል ደግሞ ሞትን መከላከል ነው። ስለዚህ መከላከል ስንል በየደረጃው የሚወሰዱ ነገሮች አሉ። በሰው ግን የሚወጣውን ወጪ ስናየው መጀመሪያ ሰዎች ኢንፌክሽኑ እንዳይዛቸው የሚደረገው መከላከል በኢትዮጵያ ደረጃ በጣም አዋጭ ነው፣ ርካሽ ነው። ለምሳሌ ሰው 1 ሜትር እኔና አንቺ እንደተቀመጥነው አሁን በ2 ሜትር በላይ ተራርቀን ተቀምጠናል። ሁለተኛ ደግሞ ከዚህም በተጨማሪ ደግሞ ማስክ ብናደርግበት ደግሞ ማስክ ማድረግ በጣም ርካሽ ነገር ነው። ምናልባት አሁን ከፋርማሲ እንኳን ሄዶ የጨርቅ ማስኮች በ30 ብር በ40 ብር እንትን ብንል 30 40 ብር ግን ለጽኑ ህሙማን ክፍል ምንም ማለት አይደለም። ከ glove መግዣ የምታልፍ አይደለችም ከማስክ መግዣ እና የሚሰጠው ሕክምና በጣም ውድ ከሀገራችንም ኢኮኖሚም የማንችለው፣ ሁለተኛ ውጤቱ ደግሞ አጥጋቢ አይደለም። አሁን በመከላከል ብዙ ሰው እናተርፋለን። ጽኑ ህሙማን ክፍል ግን ከገቡት ሰዎች ውስጥ ማትረፍ የምንችለው እጅግ በጣም አነስተኛ ነው። እጅግ በጣም አነስተኛ ነው። ስለዚህ
ከአኗኗር ዘዬያችን ተነሳ የመጀመሪያውን stage የመከላከል እንትን መጀመሪያ ላይ ላለማድረግ ሰዎች ያው እንትን የሚሉት የአኗኗር ዘያችን ሁሉ ነገራችን መጀመሪያ ላይ ግን አንድ ልምድ ነበረ።
ያ
ልክ እንዳልነው ነው። ኮሮና ቫይረስ አገራችን እንደገባ እንደሰማን ይፋ እንደተደረገ ሁሉም ሰው የራሱን ጥንቃቄ ሲያደርግ እጁን በስነ ስርዓት ይታጠባል፣ ማስክ ለማድረግ ጥረት ይደረጋል። እንደውም ድብድብ ነበረ፣ ማስክ ለመግዛት ጠፍቶ ሁሉ ነበረ።
ልክ ነው።
እርቀትን ለመጠበቅ የሚደረጉ ሙከራዎች በጣም ጥሩ ናቸው። በመንግስትም ደግሞ በተለይ ይሄ transportation ላይ ምናምን የተወሰዱ እርምጃዎች ጥሩ ጥሩ ሆነው ነበረ። በኋላ ላይ ግን እንዳሉት ነው። ልክ መጀመሪያ ላይ እንትኑ ህመሙ ተጋኖ ተነግሮናል የሚል አይነት ስሜት አድሮ ሊሆን ይችላል፣ ወይ ደግሞ እንደው በአንድ ፍጅት ስላላረግን ሊሆን ይችላል። ቸልተኝነቱ ሁላችንም ላይ እየበዛ መጣና ይሄ ደግሞ አሁን ላይ ዋጋ ሊያስከፍል የሚችል እድል እንዳለ ምልክቶቹ እያየን ቁጥሩ እየጨመረ ነው እና እዚህ ላይ ምንድን ነው የሚያነሱት ነገር?
አሁን ምንድን መሰለሽ እንግዲህ መጀመሪያ በፍርሃትም ይሁን በድንጋጤም ይሁን በማስተዋልም ይሁን ሰዎች የወሰዱት እርምጃ፣ መንግስትም የወሰደው እርምጃ ይሄ በሽታ እንዲርቅልን አድርገነዋል። እንግዲህ በዓለም ሁሉ እየተሰራ ያለው ነገር በሽታውን እናጥፋ አይደለም፣ በሽታውን እናርቅ ነው። ስለዚህ ማራቃችን፣ አለማየታችን፣ እስከዛሬ የነበረው በትንሹ ማየታችን የሰራነው ስራ ውጤት ነው ብለን ነው የምናስበው። እያንዳንዱ ሰውም ፈርቶም በማድረጉ እና ያንን አይ ለካ በሽታው የለም ወደሚለው አስተሳሰብ ወሰደው። ግን የሆነው ምንድነው? እሱ በመሸሻችን ትንሽ አርቀነዋል። አሁንም ማድረግ ያለብን ከዚህ በፊት እንደሚባለው የተሻለ ሕክምና የተሻለ ክትባት እስኪገኝ ድረስ ይህን በሽታ ማራቅ ነው። ማጥፋት አንችልም። አንድ ሰውም ካለ ኢትዮጵያ ውስጥ ያ ሰው ማራባቱ አይቀርም። 10 ሰውም ቢኖሩ ማራባታቸው አይቀርም። ተደብቀው መቆየታቸው አይቀርም። የሚደበቅበት ምክንያት ሰዎች መደበቅ ስለፈለጉ አይደለም። ግን ብዙ ሰዎች እንደሰማሹ ምንም አይነት የበሽታውን ምልክት አያሳዩ። እንደኔና እንዳንቺ ጤነኛ ሰዎች ናቸው። ሲመረመሩ ነው positive ናቸው የሚባሉት። እና እነኚህ ሰዎች እንደተተከለ እንደተዘራ ዘር ነው እና ሁኔታዎች በተመቻቹ ጊዜ የመራባት የማስፋፋት ነገር አለ። ስለዚህ ለሌላው ሰው መሆን ያለበት ያንን ነገር ማራቁን፣ ይሄ እኮ ሁላችንም ተባብረን የሰራነው ስራ ውጤት ነው። ስለዚህ ይሄንን ነገር ወደፊትም መቀጠል ይኖርብናል የሚለው አስተሳሰብ ነው መምጣት ያለበት እንጂ የለም የሚለው ነገር ይሄው እኮ አሁን ትንሽ ጊዜ ሁኔታዎች ሲለዋወጡ ሰዎችም ነገሩን ችላ ሲሉት አሁን እንግዲህ በአንዱ ሳምንት ውስጥ ከ7,000 እስከ 10,000 ሰው ነው እንግዲህ በየቀኑ። ትናንትና ራሱ ወደ 1800 ሰው ነው የተባለው እና የሳምንቱን ብንደምረው ከ7,000 እስከ 10,000 ሰው አለ። በእኛ ግምት ደግሞ ሌሎች እነኚህ እንግዲህ ስለተመረመሩ ነው የታወቁት። ያልተመረመሩ ያልታወቁ ቢያንስ 10 እና 20 እጥፍ አለ። ስለዚህ ምንድነው እሱ የሚሆነው? ወደ 100,000 እና ከዛ በላይ ሰው ይሄንን ቫይረሱን በማሰራጨት ላይ ይገኛል አሁን። ስለዚህ በየአካባቢያችን ያሉ ሰዎች ማለት ነው ያን ያህል ነው እየሄደ ያለው። እና ይሄንን አንዳንድ ቦታዎች ለጥንቃቄያችንን በምናጎልበት ጊዜ፣ ገበያ ቦታዎች ላይ ሌሎችም ጋር በምንሄድበት ጊዜ አንድ ሰው እኛ በ average በአንድ ጊዜ ከ2 እስከ 3 ሰው ሊበክል ይችላል ብለን ካልን ግን ዓለም ውስጥ የታዩት ነገሮች እስከ 5,000 እስከ 6,000 ሰው የበከለበትም ጊዜ አለ። እነኚህ በጣም እጅግ አደገኛ አስፋፊዎች የሚባሉት ማለት ናቸው። ስለዚህ አሁን ያለንበት ሁኔታ እጅግ የሚያስፈራ፣ ጥንቃቄያችንን መልሰን እንደነበረበት ተባብረን ማድረግ ካልቻልን ወደ ከፋ የመስፋፋት ደረጃ የማይደርስበት ምንም ምክንያት የለም። እኔ እንግዲህ ሁልጊዜ ደጋግሜ እናገራለሁ። ይሄ ነገሮች ማስፈራሪያ አይደለም። ዓለማችን ይህን አይነት ነገር አይቷል። እንግዲህ የ Spanish flu የሚባለው ወይንም እኛ ሀገር ህዳር በሽታ ተብሎ የሚታወቀው በሽታ በ6 ወር ባነሰ ጊዜ ውስጥ ነው አዲስ አበባ ውስጥ መቅበሪያ ቦታ እስኪጠፋ ድረስ ሰዎችን የጨረሰው። ስለዚህ የሚወራው ነገር እንትንም አይደለም፣ መላምታዊም አይደለም፣ ሆኗል። እዚህ ዓለም ላይ ሆኖ አይተነዋል። ታላላቅ ሀገሮች እንግዲህ እነ አሜሪካ እነ እንግሊዝ እኮ ሌሎችም ሀገሮች የዛሬ 100 ዓመት ከኛ በጣም የተሻሉ ነበር አሁን ካለንበትም ሁኔታዎችም፣ እነሱም አልቻሉትም። እነኚህ የምንላቸው መከላከያ መንገዶች አዲስ የተፈጠሩ ናቸው አይደሉም። ለምሳሌ በ Spanish flu አሜሪካ ውስጥ መንገድ ላይ መሄድ ያለ ማስክ ተከልክሎ ነበር። Service ቦታ ሲገባ አገልግሎት ለማግኘት የገባ ሰው ፋርማሲ ይሁን ባንክ ይሁን ማስክ አድርጎ መግባት፣ ፖሊሶቹም መንገድ ላይ እያስቆሙ ይህንን ነገር ያደረጉ ነበር። ስለዚህ አዲስ ነገር አይደለም። አሁን ብዙ ሰዎች ስለ ቫይረሱ አይታወቅም፣ ስለ በሽታ አይታወቅም፣ ማይታወቁ አሉ ብዙ ነገሮች፣ የሚታወቁ ደግሞ ስለ መከላከያ ብዙ ነገሮች አሉ። እና አንዳንድ ጊዜ ምንድነው ስለ ቫይረሱ ባህሪም ባናቀው የመከላከያ መንገዶች ግን የታወቁ ናቸው።
ቫይረሱን አለማወቅ በራሱ የሚያስወስነን ውሳኔ መፍትሄ የምናደርገው መከላከልን ነው የሚሆነው።
አዎ፣ ምንም ምርጫ የለም።
ሌላ ምን ምርጫ ሊኖሩ ይችላል?
እነኚህ ነገሮች አሁን እኮ ሰዎች ለምሳሌ በወባ ብታይ አጎበር ልበሱ ይባላል ሲተኛ እና ትንኟ በሽታውን እንዳያደርግ። እኛ አሁን ማስክ ሲባል እንደዚሁ ነው። አሁን ማስክ እንግዲህ የተለየ ነገሩ እኔን አይከላከለኝም። ማስክ ሁልጊዜ የሚያገለግለው በሽታውን ከሚያሳዩ ሰዎችም ይሁን በሽታውን ከማያሳዩ ሰዎች የሚወጣውን ቫይረስ እዚህ አፍኖ ለመያዝ ነው የሚሞክረው። ስለዚህ እኔ የምከላከልሽ ለአንቺ ነው፣ አንቺ ደግሞ ለእኔ መከላከል አለብሽ። ስለዚህ ማህበረሰቡ ማሰብ ያለበት ማንኛውም ሰው መንገድ ላይ ሲሄድ እኔ ሌሎችን ሰዎች ላለመበከል አላቅም፣ አልተመረመርኩም። የመመርመር አቅማችንን በጣም አነስተኛ ስለሆነ እንደ ሌሎቹ አገሮች ለምሳሌ ህንድ ትናንትና ሰምተሽ እንደሆነ ከ1 ሚሊዮን በላይ ነው የመረመሩት።
በላይ
እኛ አቅማችን እንግዲህ በአንድ ወር ውስጥም ያን ያህል መስራት እንችላለን አንችልም፣ አቅማችን የለም።
መድረስ።
ስለዚህ ስለማላቅ ነው እንጂ እኔም እኮ ሊኖርብኝ ይችላል። ስለዚህ ጓደኞቼን፣ የስራ ባልደረቦቼን፣ ማህበረሰቡን፣ ጎረቤቶቼን መከላከል አለብኝ ብሎ ኃላፊነት መውሰድ አለበት ሁሉም ሰው። ስለዚህ እኔን አይደለም ግን የምወዳቸውን ሰዎች፣ የምወዳቸውን ጎረቤቶች፣ ስራ ባልደረቦቼን መከላከል እንደ ትልቅ ኃላፊነት ተደርጎ መወሰድ አለበት።
ይሄ ቫይረስ እንግዲህ ተለዋዋጭ ባህሪ ያለው እንደሆነ ይታወቃል። እንደገና ደግሞ ይሄም በመሆኑ በዓለም ትልልቅ ሳይንቲስቶች ይሄንን ክትባት ለማግኘት በጣም ፈተና ሲሆንባቸው እንመለከታለን። እና ተለዋዋጭነት ቅድም በተለይ ምቹ ሁኔታን ይፈልጋል ሲሉ ነበረ። ምናልባት በአውሮፓ አሁን በዚህ ሰዓት ሌሎች ሙሉ ባንለውም የተወሰኑ ሀገራት ግን ስጋት አላቸው። ምናልባት ቁጥሩ ሊጨምር ይችላል። ለምሳሌ እነ ጣሊያን እንግዲህ ባለፈው በተለይ ወደ እኛ ጋር ይገባል ተብሎ ይፋ በተደረገ ከፍ ብሎ መጀመሪያው እንዳውም ስጋታችንን የጨመረው የጣሊያን ቁጥር ነበረ እና አሁን እንደዚህ አይነት ስጋቶች እየወጡ ነው ያሉት እና ሊጨምር ይችላል ወይም ደግሞ ተመልሶ ሊነሳ ይችላል የሚሉ ነገሮች አሉ። እኛ ጋር ይህንንም በቃ እንትን መቀበል የሚቸግሩ ሁኔታዎች እየተፈጠሩ ነው ያሉት እና እዚህ ላይ ምንድን ነው የሚሉ ተለዋዋጭነት አለው። በጣም አስቸጋሪ ነው። ማንም ለማንም ፈታኝ ሆኗል ይሄ ቫይረስ እና ከዚህ ጋር ተያይዞ ምቹ ሁኔታን ሲፈጥርም እነዚህ ነገሮችን ቀድሞ አስቦ መጠንቀቅ ላይ የሚለውን እንድናነሳ ብዬ ነው።
እንግዲህ የቫይረሱ አሁን ሁኔታ ስናየው ከመከላከሉ ጋር ብዙ የሚያገናኝ ምንም አይነት ባህሪ ይኑረው ቫይረሱ አሁን ያለን የመከላከል መንገዶች በጣም የሚታወቁም ለመተግበርም የሚከብዱ አይደሉም። ሁሉ መቼም ኃላፊነት ከወሰደ የሚከብዱ አይደሉም። እነኚህ የመመላለሶች አሁን ጣሊያን፣ አውሮፓ፣ አሜሪካ ተመልሶ ይመጣል፣ ሁለተኛ wave፣ ሶስተኛ wave እያሉ የሚሄዱት እነኚህም ነገሮች መላምት አይደሉም፣ የሆኑ የታዩም ናቸው። ይሄ የሚሆንበት ምክንያት ለምንድን ነው? አሁን እያደረግን ያለን ሁሉም ሰው ኢንፌክሽኑ እንዳይዘው እያደረግን ነው። ስለዚህ ለኢንፌክሽኑ ተጋላጭ ሊሆኑ የሚችሉ በጣም ብዙ ሚሊየን ሰዎች አሉን ማለት ነው። ስለዚህ ልክ መዘናጋት ስንጀምር እነዛ ሁሉ ሰዎች መቀበል የሚችሉ ናቸው ማለት ነው። ለምሳሌ አንድ ድሮም እኮ እንለዋለን ኩፍኝ ለምሳሌ ሲመጣ አሁን እንደውም ክትባት ስላለ ነው። ድሮ ልጆች አንድ ትምህርት ቤት ውስጥ ከገባ ወይንም አንድ ሰፈር ከገባ መዓት ልጆችን ጨርሶ ይመጣል እና ግን ሁለተኛ season ላይ አይመጣም። ምክንያቱም ብዙዎቹ ተከትበዋል። ኩፍኝ ስለያዛቸው ሁለተኛ ኩፍኝ አይዛቸውም። ስለዚህ ኩፍኙ በየ season ኡ አትመጣም። ትንሽ ቆይታ ሰዎች ይሄን ኢንፌክሽን መውሰድ የሚችሉ ልጆች ተወልደው እስኪ እንትን እስኪሉ ድረስ ትንሽ ፋታ ትሰጣለች። እና እኛ አሁን እያደረግን ያለነው እንደዛ ነው። ማስክ በማድረግ በመራራቅ ፋታ እየወሰድን ያለ ነው። ግን ያንን ነገር ስንለቅለት ለቫይረሱ መጠንቀቃችንን ስናቆም ተመልሶ በጣም በሚሊየን የሚቆጠሩ ሰዎች ለዚህ ተጋላጭ ስለሆኑ ወደዛ ይሄዳል ማለት ነው። እና እያየን ያለ ነው እንደዛ ነው። አሁን እንግዲህ በበዓላት ጊዜ ብዙ የሸመታ ቦታዎች ወደ የኛ ደግሞ አሸማመታችን ከገበያ ጋር በጣም ከበዓል ጋር የተጨናነቀ ነው። አንዱም ደስ የሚለን ነገር እሱ ይመስለኛል በዓሉን የማክበር እና እነዛ ሁኔታዎች ሲፈጠሩ አሁን መጪው መስከረም ላይ በተለይ በጣም ብዙ ተደጋጋሚ በዓሎች አሉ። አዲስ ዓመት አለ፣ የመስቀል በዓል አለ እና እነኚህ በዓሎች በጣም ብዙ ሰው ሊያሰባስቡ የሚችሉ ናቸው እና ከአሁኑ ሰው አስፈላጊውን ጥንቃቄ ማድረግ ያለበት ይመስለኛል።
ጥሩ ፕሮፌሰር እመለሳለሁ። መስመር ላይ ስልክ ስላለ ነው። ሄሎ ጤና ይስጥልኝ። ሄሎ ሄሎ ጤና ይስጥልኝ። ጤና ይስጥልኝ። ማን ልበል ስሞትን? ማን ልበል? እሺ፣ ምንድን ነው ሀሳቦት፣ አስተያየቶት፣ ጥያቄም ሊሆን ይችላል ማንሳት ይችላሉ።
ምንድን ነው ያው በዓለም ደረጃ ያለ
ትንሽ ድምፅ ጥራት ይጎለዋልና ያው እንግዲህ ዝናብም ሲሆን አንዳንዴ ስልክ ያስቸግራል። ሌሎች ተመልካቾች እንጠብቃለን። ተመልካቾቻችን አሁንም አብራችሁን ስላላችሁ እናመሰግናለን። እንግዲህ እያነሳን ያለ ነው በጣም በብዙ ሰዎች ላይ ወይም ደግሞ ሁላችንም ላይ ሊታዩ የሚችሉ የጥንቃቄ ጉድለቶችና በኋላ ላይ ደግሞ የምናነሳው ይህ የሁሉም ይመርመር ዘመቻ ንቅናቄ ምን አይነት ውጤት ሊያመጣ ይችላል፣ ሁላችንስ እንድንሳተፍበት የሚያስችሉ ሀሳቦች ላይ እንዴት እንደርሳለን የሚሉ ነገሮችን እናነሳለን። አሁንም ከኛ ጋር አሳልፉ። ጥሩ ጊዜ ይሆንላችሁ። ደውሉልን። ወደ ፕሮፌሰር መጣለሁኝ። ቀደም ሲል እንደው ከቸልተኝነቱ ጋር እንደው አብሬ በደንብ እንድናነሳው ብዬ ነው። የሞት መጠን መቀነስ ወይም ደግሞ እንዳሰብነው ማለት አውሮፓ ላይ እንደሆነው አሁንም ሰዎች እየሞቱ ነው ያሉት። እኛ ሀገር ቁጥሩ ደግሞ ከእለት ወደ እለት እየጨመረ ነው ያለው። ግን ልክ 11,000 ሰው ሞተ መባልን መስማት ፍላጎት ኖሮን ይሆን አላውቅም። እንደው እኔንም ጨምሮ ነው ይሄ ነገር መከሰስ ካለብኝ ማለት ነው። የሞት መጠኑ መቀነስ አሁንም ቸልተኛ እንዳደረግን ሰዎች ይናገራሉ። በቃ ሰዎች እየሞቱ አይደለም የሚሉ ነገሮች አሉና አሁን ግን እሱ አይደለም፣ እየተቀየረ ነው ያለው። ከዚህ ጋር ተያይዞ በተለይ ስርጭት መጠኑ በሰፋ ቁጥር፣ በሀገር አቀፍ ደረጃ ሁሉም ጓዳ ውስጥ በገባ ቁጥር የሞት መጠኑ ደግሞ በዛው ልክ መጨመሩም አይቀርም እና እዚህ ላይ ምንድን ነው የሚያነሱት ነጥብ?
እንግዲህ አሁን የሞት መጠኑ ቀነሰ ወይ? አልቀነሰም። እንግዲህ ቅድም እንዳልኩ ስርጭታችንን ቀንሰናል። የሚታየው ለምሳሌ ከ100 ሰው infected ቢሆን አንድ ወይ ሁለት ይሞታሉ ብለን ነው የምናስበው። ስለዚህ 1,000 ሰው ሲሆን 20 ይሆናል። 1 ሚሊዮን ሰው ሲሆን ደግሞ 2,000 ሰው ይሞታል። እንደዚህ እያለ ቁጥሩ እየጨመረ ነው የሚሄደው። እንግዲህ እነሱ ጋር ያ ሁሉ ሰው የሞተው በቴሌቪዥንም እንዳየሽው ምን አይነት ሕክምና እየተሰጣቸው እንደሆነ መዳን ያልቻሉት ሁሉም ሰው የተገነዘበ ይመስለኛል። እሱም ማስረዳት የሚያስፈልግ አይደለም። እና እኛም አሁን ቁጥሩ እየጨመረ ሲሄድ እስካሁን እንደምንሰማው በሽታ እኮ የለበትም ምንም ምልክት አሳየም ከሚለው ይልቅ ምልክት የሚያሳየው ሰው እየጨመረ ይሄዳል ማለት ነው። እነዛ ምልክት እየጨመሩ የሚሄዱትን ሰዎች በአግባቡ ለምናክምበት ቦታ የለንም። አሁን እንደሰማችሁት እንግዲህ እኔም እንደማውቀው ለኮቪድ ማከሚያ ተብሎ የተባሉት ሆስፒታሎች በሙሉ እየሞሉ ናቸው።
እውነት ነው።
ስለዚህ እነኚህ ሰዎች አንድ ጊዜ ደግሞ ሰው ከገባ ከ2 እስከ 3 ሳምንት ከዛም በላይ ሊሆን ይችላል ቦታውን የሚይዘው። ስለዚህ በየቀኑም እየታከመ የሚወጣበት አይደለም እና አንዱ እሱ ነው። ትልቅ ቁጥራችን እየጨመረ ሲሄድ እናየዋለን። እንግዲህ ስለተመረመረም ነው። ለምሳሌ አሁን ብዙ ምርመራዎችን ስናይ አስከሬን ተመርምሮ ነው የተባለው። ስለዚህ even የሞቱብንንም ሰዎች እኮ አናውቃቸውም፣ ይቸግራል።
ማወቅ ይቸግራል። ትክክል ነው።
ስለዚህ ድንገት ተመርምረው ነው አስከሬን ላይ የተገኘው እንጂ አስከሬን ምርመራ አይደረግም እኮ ቢባል ኖሮ እነኚህ ሁሉ የሞቱብንን ሰዎችም አናውቃቸውም። እና አሁንም ቢሆን ኢትዮጵያ ውስጥ ምን ያህል ነው በኮቪድ ምክንያት ሰው እየሞተ ያለው የሚለውን በትክክል ለመናገር የሚቻልበት ሁኔታ የለም። ምክንያቱም ሞት ምዝገባ የሞት ምክንያት በትክክል ኢትዮጵያ ውስጥ ተመዝግቦም አያውቅም በሰፊው። አሁንም እንደዛ ነው። ስለዚህ በጣም ብዙ እንትኖች አሉ። ሁለተኛ ምንድነው ከእድሜ ጋር ስናይ ጣሊያን ውስጥ ስናያቸው ለምሳሌ ከ13 እስከ 20% የሚሆነው የጣሊያን ሕዝብ ከ64 ዓመት በላይ ነው። እድሜያቸው በጣም ትልልቅ ሰዎች ናቸው። እና አሁን የምናውቀው እድሜው የጨመረ ሰው ሌሎች ተጓዳኝ በሽታዎች ያሉበት እድሜ ሲጨምር ሁሌም ይመጣል። እንግዲህ እድሜ ሲጨምር ስኳር በሽታ አለ።
ተጓዳኝ ህመም ሊኖር ይችላል።
አዎ ስኳር በሽታ አለ።
አቅምም ያንሳል።
ሌሎችም ያው የአመጋገብም ሁኔታ ብዙ ነገሮች አሉ።
ትክክል።
ኢትዮጵያ ውስጥ ስናይ አሁን ከ64 ዓመት በላይ ያለ ሰው ወደ 3.5% ነው የሚሆነው። ስለዚህ በብዛት ስናየው ጣሊያን ሀገር በጣም ብዙ አዛውንቶች ስላሉ ነው።
ጥሩ። ይቅርታ አንዴ ፕሮፌሰር፣ ሰው ስላለን ነው መስመር ላይ።
እሺ።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
ጤና ይስጥልኝ። ማን ልበል?
ረህመት ከአዲስ አበባ።
ረሃመት፣ እንደምን አረፈድሽ?
አለን። ደህና ናችሁ?
አለን አለን። እሺ፣ ጥያቄ፣ አስተያየት፣ ማንኛውንም ሀሳብ ማንሳት ትችያለሽ።
እሺ፣ አመሰግናለሁ። በመጀመሪያ ያው ለምታደርጉት ሁሉ በጣም እናመሰግናለን። ያው በዚህ በኮሮና ምክንያት ነው ያው ርዕሳችሁን በዚህ በቤት እየተዞረ ምርመራ ይጀመራል በተባለበት እንትን ያው አንዳንዶች ሰዎች ያው ጎረቤቶቻችንም በሌላም ቦታም ስሰማ በቃ ቤታችን ዘግተን አንመረመርም፣ እኛ ለምን እንመረመራለን፣ የለብንም፣ ምልክትም የለብንም ይላሉ። ግን ያው እኛ እንደምንሰማው ሁሉ ያው 90%ቱ ያው ምልክትም አያሳይም ምናምን ነው የሚባለው።
እሺ፣
በሌላ በኩል ደግሞ መጀመሪያ ኮሮና ገና ገባ ሲባል ሱቆችም እንደዚህ በገመድ የመከለል ይከልሉ ነበር። በቃ ሁሉም ቦታ ላይ እንደዚህ በርቀት ነበር። አሁን ግን ገመዱም ተፈቷልኝ። በቃ ምንም ነገር ጥንቃቄም የለም። ማስካቸውን ጆሯቸው ላይ አንጠልጥለው ምናምን ፖሊስ ሲያዩ ብቻ ነው ወይ ከኪሳቸው ወይ ከጆሯቸው እንትን የሚሉ። ይሄ ነገር ለማንም አይጠቅምም፣ ለራሳችን ነው። እኛ ጤናማ ስንሆን እህቶቻችን፣ ቤተሰቦቻችን ወጠን ስንገባ ምናምን ጤናማ ሁሉንም ቤተሰቦቻችን እኛው ነን የምንወጣው ነን ጤናማ የምናደርጋቸው።
ትክክል።
እና በዚህ በጣም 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 ጥንቃቄው ጎድሏል። እንደው ለህብረተሰቡ አንዳንድ ነገሮች በፊትም ያው እንትን ላይ በየሱቆች ምናምን እየተዞረ ብዙ ግንዛቤ ይሰጥ ነበር። አሁን ግን በጣም ነው የቀነሰው እና ያው እንደዚህ አይነት ቢበረታታ ምናምን ነው ለማለት ነው። አመሰግናለሁ።
እናመሰግናለን ረሃመት፣ መልካም ቀን ይሁንልሽ። ጥሩ።
አመሰግናለሁ።
ቀደም ሲል ስናነሳቸው የነበሩ ነጥቦችን ነው። በተለይ ርቀት መጠበቅ ላይ ግለሰቦች ብቻ ሳይሆኑ ተቋማትም እንደዚሁ ሰዎች ትዝ እንዲለን ጭምር የትኛውም ቦታ ሲካሄድ ርቀት እንዲጠበቅ የሚያስችሉ ልምዶችን ጀምረው ነበረ። አሁን እሱ ከሌለ በጣም በጣም አደጋ ነው እንግዲህ የሚሆነው። እሱን ወደ ኋላ ላይ እንመለስበታለን። ቀደም ሲል እንደው በእድሜ ክልል አሁን በእርግጥ እነ አውሮፓ ውስጥ ትልልቅ ሰዎች በብዛት ሞተዋል። ነገር ግን ኢትዮጵያ ውስጥ ሳይገባ ሌሎች ሌሎች ሀገራት ደግሞ ወጣቶች ሞተው አይተናል። በተለይ አፍሪካ ሀገራት፣ የተለያዩ ሀገራት ወጣቶች ሞተው አይተናል። እና ኢትዮጵያም ውስጥ እንደዚህ አይነት ልምድ እያየን እንደሆነ እየገለጹልኝ ነበር እና እሱ ላይ ያሉትን ሀሳቦች ጨምራቸው።
እሱ ላይ እንግዲህ ምንድን ነው የሞቱን ቁጥር አዛውንቶች ስለሆኑ ጨመራል እንጂ ወጣቶች አይሞቱ አይባልም። ህፃናቶችም ይሞታሉ። ስለዚህ እኛ ጋር እስካሁን የነበረው ሁኔታ ስናይ የመጀመሪያዎቹ case ኦች ከውጭ የሚመጡ ናቸው። ጤነኛ ሰዎች ናቸው። ሰርተው የሚኖሩ ናቸው። ወጣቶች ናቸው። ስለዚህ ለመቋቋም ያላቸው ችሎታ የተሻለ ነበር። ግን ሌሎቹን ህብረተሰብ ውስጥ እየገባ ሲሄድ ሊያስከትለው የሚችለው ጉዳት ምን ያህል እንደሆነ በዚህ አይነት ከሄድን በአጭር ጊዜ ውስጥ ልናየው የምንችለው ነገር ነው እና ሁላችንም ጥንቃቄያችንን መቀነስ የለብንም። ምክንያቱም አሁን ራመት እንዳለችው ቤት ውስጥ ሲመጡ አንመረመርም አለ፣ ግን መመርመር አለበት ሁሉም ሰው። ቢቻል ቢቻል እኮ ጥሩ ነበረ እኮ፣ ስላልተቻለ ነው እንጂ።
እድሉን ያገኘ እንደውም መመርመር።
አዎ፣ እድሉን ካገኘ መመርመር ነው። እንደውም እኮ ሁላችንም ብንመረመር እኮ ብናውቅ እኮ ከዚህም የበለጠ በሽታውን ለመቆጣጠር እንችል ነበር። አንዱ ትልቅ እንግዲህ በኢትዮጵያ ብቻ ሳይሆን በአፍሪካ ውስጥም በሌሎችም በኢኮኖሚያቸው ዝቅተኛ የሆኑ ሀገሮች ውስጥ ትልቅ ፈተና የነበረው መመርመር ነበር። መመርመር ባለመቻላቸው መያዝ አልቻሉም ነው እንግዲህ የሚያመልጠው። የመጀመሪያዎቹ አካባቢ መመርመር የሚያስፈልገው ምንድን ነው? ሰውየውን ለማከም ብቻ አይደለም፣ ከሱ አካባቢ ያሉትን ሰዎች ለመጠበቅ ነው። እዚህ ጋር እሱን በለይቶ ማቆያ በማቆየት ቤተሰቦቹን፣ ጓደኞቹን፣ ጎረቤቶችን protect ለማድረግ ነው። እሱም ባለመቻላችን ነው እያመለጠ ነው ያለው። አንዳንዱም ጋር እንደዚህ አሁን እንደተባለው ለመመርመር ፈቃደኛ ሳይሆን በተለያዩ ድንበር ቦታዎች ላይ እየገቡ የሚመጡ ሰዎች ሙሉ ለሙሉ መቆጣጠር ባለመቻላችን፣ test አድርገን ሁሉንም ሰው በለይቶ ማቆያ ባለማድረጋችን ያው እንደዚህ አይነት ነገር እንደሚመጣ መገመት ይቻል ነበር እና ከዚህም በላይ እየሰፋ የሚሄድበት ቦታ ሊኖር ይችላል እና ቅድም እንዳልኩት ትልቁ ነገር ርቀት መጠበቅ ነው። በቃ ሌላ ነገር የለውም እኮ። አንድ ሰው ሲወጣ በጣም በሚያስልበት ጊዜ እስከ 7 እስከ 8 ሜትር ድረስ የቫይረሱ የሚያዙት droplet ኦች ሊሄዱ ይችላሉ። ማስክ የሚያደርገው እንዲያንስ ነው። 7-8 ሜትር ድረስ እንዳይሄድ በ1 ሜትር በ2 ሜትር እንዲቆዩ ያደርጋቸዋል። ስለዚህ ያችን distance አሁንም ማስክ አድርጎ ቢመጣም ሰው ያችን distance መጠበቁ አስፈላጊ ነው። ያችን ርቀት ከሌለች ቫይረሱ ሙሉ ለሙሉ አናቆመውም። በዚህ በጨርቅ ማስክ አናቆመውም እና ርቀቱ በጣም አስፈላጊ ነው።
ጥሩ። የምናያቸው ነገሮች ግን በኋላም ላይ ተመልሰን እናያቸዋለን። እንደዚህ አይደሉም። ወደ ይሄ ሁሉም የምርመራ ዘመቻ ንቅናቄ ትልቅ እድል እንደሆነ አስባለሁ። እንግዲህ ስጋቶች በዚህ ደረጃ ሊገለጹ እንደሚችሉ አሁን አመት እንዳለችው ከባድ ችግር እንደሚሆን እረዳለሁ። ግን የሁሉም የምርመራ ዘመቻ በአጠቃላይ ለማህበረሰብ ጤና ምንድን ነው ጥቅሙ የሚለውን እስቲ እንየው መጀመሪያ ላይ።
እንግዲህ እኔ ሁለት ጥቅም ነው የማየው። አንዱ ሰዎች የለም የሚለውን ነገር ካስተሳሰባቸው እንዲያወጡ የሚረዳ ይመስለኛል እና በፊት ትንንሽ ቁጥር ስለምንመረምር ቁጥሩም ትንሽ ነበረ። ግን አሁን አቅም አሰባስቦ የጤና ሚኒስቴር እና የሌሎችም የክልል ጤና ቢሮዎች ሰፊ ምርመራ ባደረጉ ቁጥር በየገጠሩ በየትንንሹ ከተማ ሁሉ የዚህ በሽታ ዘር እንደተዘራ አሳይተዋል። ስለዚህ የለም የሚለውን ነገር አሁን ማቆም አለብን።
ፕሮፌሰር ተመልሰን እናነሳዋለን ነጥቡን። ያው ጥቅሙ ላይ ነው እያወራን ያለ ነው። ተመልካች ስላለ ነው። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ። እንደምን አደራችሁ?
ሰላም አልበል።
ካሱ እባላለሁ።
ማን አሉኝ?
ዶክተር ካሱ።
እሺ፣ ሀሳቦትን ጥያቄም ካለ አስተያየትም ካለ እንቀበላለን።
እሺ፣ ሀሳብና አንድ ጥያቄ ያለኝ ፕሮፌሰር የሚመልሱልኝ።
እሺ።
መጀመሪያ እናንተንም አመሰግናለሁ። ምክንያቱም እንዲህ ያለ awareness መፍጠር ጥሩ ነገር ነው። እኛም በየሰፈሩ እየተጣላን ነው ከስንቱ ጋር ሱቅ ላይ በየእምነት ቦታዎች ማስክ ቢያንስ አድርጉ እያልን የምንጣላበት ጉዳይ ስለሆነ እንደው ትንሽ ግንዛቤ ቢፈጥር ነው። ይሄ ሁሉም ይመርመር የሚለው ጥቅሙ ምንድን ነው? እኔ በጣም የሆነ fictitious እየሆነብኝ እየሄደ ያለው ከተመረመሩ በኋላ እቤታችሁ ቆዩ የሚባሉ ናቸው የሚበዙት። እኔ በጣም ብዙ ተማሪዎች ትልልቅ አሉኝ እና አብዛኞቻቸው ከዚህ በሽታ ጋር የተገናኘ ተይዞ ኦንላይን ስለሆነ እያስተማርን ያለ ነው ይነግሩናል case ኣቸው እና ቤት ቆዩ ነው የሚባሉት። እቤት የመቆየት እና ራሳቸውን የማከም treat ለማድረግ ደግሞ ያለው የኑሮ ሁኔታ ብዙ አይነት ነገር አለ። ያው የኢትዮጵያን ጉዳይ ታውቁታላችሁ እና በዚህ ላይ በጣም ትንሽ እኔ አስቸጋሪ አይነት እየታየ ነው። በፊት በፊት ትንሽ ሰው ነበር እየተያዘ የነበረው፣ ወደ ማቆያ ጣቢያ ሄዶ ይቆያሉ። ይሄ አስቸጋሪ ነው። አሁን ደግሞ በቀደምም የጤና ሚኒስትሯ እንደገለጹልን 90% የሚሆነው ከማህበረሰብ ነው አሁን እየተያዘ ያለው በበሽታው፣ 10% ብቻ ነው ከማቆያ ውስጥ እየተያዘ ያለው ነው ያሉን እና almost ሁላችንም አለብን የማለት ደረጃ ደርሻለሁ። 91% የሚሆነው የተያዘው ምንም አይነት ምልክት አያሳይም ከተባለ ሁላችንም አለን ነው የመጀመሪያው ሁሉም ሰው መገንዘብ ያለበት። ከዛ ውጭ ግን ይሄ ሌላ ተጓዳኝ በሽታ ያለው ሰው ነው የሚሞተው የሚል ግንዛቤ ደግሞ በማህበረሰብ ውስጥ በጣም ትልቅ በሽታ የሆነ አንዱ ራሱ በሽታ ይመስለኛል። ተያዝክ ሲባል ግን psychologically እንዴት አድርጎ frustrate እንደሚያደርግ፣ እንዴት አድርጎ እንደሚወስድ፣ እኔ ተመርመር ብትይኝ እኔ ራሴ እንደምሳሌ ብወስድ በጣም ነው የምፈራው እና አለ ቢባልስ ሁሉ ነው የምንለው። ይሄ ሌላው የአስከሬን ምርመራ ይደረጋል። ጥያቄ ጠይቄ በትዊተርም እየጠየቅን ያለ ነው። አስከሬን ላይ ምርመራ የሚደረገው ለምሳሌ አንድ ጓደኛችን በመኪና ሞተ፣ ጤነኛ ነበረ። ነገር ግን ተመርምሮ ሲታወቅ አስከሬኑ ላይ ቫይረሱ ተገኝቷል ተባለ። እኔ እንደ ጉንፋን ቫይረስ ቆጠርኩት። አሁን እኔም እየተዘናጋው መጣሁ እውቀቱም ቢኖረኝ። ለምን ይሄ ሰውዬ በመኪና ባይሞት ኖሮ ሳይታወቅ ወይ ቫይረሱ 15 ቀን 20 ቀን ሲቆይ ያው እንደ ሌሎቹ አገግማችኋል ወይ አገግማችኋልን አልስማማበትም ድናል ብዬ ባስብ ነው የሚሻለው። ያንን ሀሳብ ይዤ ልቀጥል ነበር። በመኪና ስለሞተ በስካቫተር መንገድ ስራ ላይ supervise እያደረገ ድንጋይ ወድቆ የመታውና የሞተ ሰው ኮረና አለብህ ተባለ። መንገድ እየተጓዘ አለብህ ተባለ። ትራፊክ የትኛውን ነው ሪፖርት የሚይዘው? ኮሮና ነው ከተባለ ይህ ሰው እኔ የሞታችንንም መጠን በኢትዮጵያ ደረጃ አንዱ ለትራፊክ አንዱ ለኮሮና ለአንድ ሰው ሁለት ቦታ ምዝገባ ይካሄድ የሆነ የሚለውም አንድ ጥያቄ እየሆነብኝ የመጣ ስለሆነ የዚህ የአስከሬን ምርመራ clearly መቀመጥ ቢችል እኔ ጥሩ ነው ብዬ ነው የማስበው። ኮቪድ እንደ ጉንፋን ይዞት የሞተን ሰው በዛ እየተደመረ ከሆነ እኔ በመኪና የሚሞተው በኮቪድ ከሚሞተው ይበልጣል ብዬ ልል ነው ማለት ነው። ይሄንን ግንዛቤ ለማህበረሰቡም ቢሆን እኔም ውስጥ ያለውን ብዥታ እንደዚህ እንዲያጠፋም ይጠቅመናል የሚል ስላለኝ ነው።
ጥሩ።
ከዚህ ማስክ አጠቃቀማችን ላይ አሁን ፕሮፌሰርም ርቀትን መጠበቅ ብለዋል። የሰው ልጅ ማስክ መጀመሪያ ክትባት አይደለም፣ እንዲህ ንገሩልን፣ ክትባት አይደለም ማስክ። ማስክ ማለት በጣም በተጨናነቀ ቦታ ውስጥ ሁለቱም ሰዎች የሚያደርጉ ከሆነ 90% ይሻለዋል ተብሎ የሚታሰብበት እንደሆነ ንገሩልን። ማስክ ሰዎች ምን አይነት ማስክ ማድረግ አለባቸው? የጨርቁ እኔ ኢንተርኔት ላይ ሳይ 0% ቫይረስ ይከለክላል፣ 50% ባክቴሪያ ይከለክላል። ፕሮፌሰር ይረዱናል፣ ይህንን ሀሳብ አብረው ይሰጡናል። የአዋሳ የሚለው እንደውም 99% የመከልከል አቅም አለው፣ three layers አለው ነው የሚባለው። እና በሚዲያም ስትነግሩን እነኚህ ማስኮች ከዚህ በፊትም ተነግሯል፣ ጥያቄ ማቅርብ እነኚህን ተጠቀሟቸው በሉና ንገሩን። የመጨረሻው አስተያየቴ የጤና ሚኒስቴርም እባካችሁ ከዚህ በፊት ጓደኛችን ተይዞ አብረን ነበር። ከአንድ ወር ከ15 ቀን በፊት ቤቱ ሄደን ምግብ አዘጋጅተንለታል። ጤና ጣቢያ ሄዶ ታክሞ ታይፈስ ታይፎይድ ነው የተባለው።
ነገር ግን ናሙና ሰጥቶ ስለነበር በሰባተኛው ቀን ነው የተነገረው። እኔ ከተበከልኩ በኋላ በእግዚአብሔር ቸርነት እንጂ እኔ ከተበከልኩ በኋላ፣ ልጆቼ ከተበከሉ፣ ቤተሰቤ ከተበከለ በኋላ እዛ ደውለን ስንጠይቃቸው 90% 90% ማስክ ካረጋችሁ ችግር የለውም ማለት። አሁን ደግሞ ፕሮፌሰር እየነገሩን ያለው 2 ሜትር ላይም ሊመጣ ይችላል ይህ በሽታ። We don't have guarantee፣ guarantee የለንም። እና የግንዛቤ በየእምነት ቦታው፣ በየመገናኛ ቦታው፣ አንዳንድ ቦታ ላይ የምንከለክላቸውና የማንከለክልበት፣ ፖሊሱ እኔን እኮ የሚከለክለኝ አንዳንድ የሚከለክለኝ ለራሱ ሳያደርግ ነው። እባካችሁ ግንዛቤ ይፈጠር። እኛ በየመንደሩም በየሰፈሩ ከሰዎች እየተጣላን ነው። ማስክ አርጉ ነው የምንለው። ሱቅ ላይ ማስክ አይደረግም። እንዴት አድርገን እንደምናመጣ አላቅም። ይቅርታ ጊዜ ወስጃለሁ። አመሰግናለሁ።
በጣም እናመሰግናለን ዶክተር ካሱ፣ መልካም ቀን ይሆንልዎት።
አሜን። አብሮ
እሺ፣ በጣም ብዙ እና ጥሩ ጥሩ ቆንጆ ቆንጆ ነጥቦች ነው ያነሱት። በተለይ ከዚህ በ structural የሆነ መዋቅራዊ የሆነ የምርመራ አካሄድ ስርዓታችን በራሱ አሁን ላይ በጣም ጥያቄዎች እየተነሱበት ነው ያለው። እሱንም ደግሞ በእርግጥ ያው ኃላፊነት የሚወስዱ ሰዎች መጥተው እንዲመልሱት ወደፊት እድል ምንሰጥ ይሆናል። ግን ከዚህ ጋር ተያይዞ አስተያየት መስጠት የምንችልባቸውን እድሎች ያሉ ይመስለኛል። ከዛ ውጪ ተጓዳኝ በሽታ ያሉት፣ አሁን ሰው ተጓዳኝ በሽታ ያለባቸው ነው የሚሞቱት ብለው የሚያስቡ ሰዎች አሉ። ይሄ ግን ምን ያህል ያስኬዳል የሚለውን ነጥብ ብናነሳ ጥሩ ነው ብዬ አስባለሁ።
ዶክተር ካሱ በጣም ብዙ ሰፊ ነገር ነው ያነሳው።
አዎ፣ ብዙ ነገር
እስቲ ግን በጣም መሰረታዊ የሆኑ ነገሮች ይመስለኛል። አሁን ለምሳሌ ተመርምረው ቤት ቆዩ የሚባሉ ሰዎች አሉ። ይሄ እንግዲህ ከመጀመሪያ ጀምሮ ሲባል ነው። አንዱ እኮ ኮቪድ ሊያስከትል ይችላል የተባለው ማህበራዊ ውጥንቅጥ አንዱ ይሄ ነው። የጤና ወይም ደግሞ የማህበረሰብ አቅማችን በጣም ደካማ ስለሆነ መጀመሪያ ላይ ምንም ጤነኛ የሆኑትን ሰዎች even በሆስፒታል እንኳን አስገብተን ይዘናቸው ነበር እንዳይቀላቀሉ።
ትክክል።
በጣም extreme የሆነ እንትን እርምጃ ነው የተወሰደው። በቃ እናንተ አትቀላቀሉም ሆኑ። ግን ቁጥሩ እየጨመረ ሲመጣ ያ ቦታ ለሕክምና ነው የተዘጋጀው መጀመሪያ፣ ለለይቶ ማቆያ አይደለም። ስለዚህ የበሽተኞች ቁጥር እየጨመረ ሲሄድ እነኚህ ሰዎች ማውጣትና በለይቶ ማቆያ፣ ለይቶ ማቆያ ውስጥ ስንሄድ ለይቶ ማቆያዎች ምቹ አይደሉም። እንደሚባለው በጣም አቅማቸው ያሉ ሰዎች ሆቴል ውስጥ ሊቀመጡ ይችላሉ። ግን በየትምህርት ቤቱ በሌላም ቦታ ያሉት ሰዎች ምቹ ሁኔታ አይደለም ያለው። እሱም ቢሆን አሁን አይቻልም። ስለዚህ ምንድነው የሆነው? ወደ የቤቱ መመለስ አለበት ነው፣ ስለሞላ ማለት ነው።
ስለሞላ ማለት
ወደፊት እኮ አሁን ጤነኛ የሆነውም በ positive የሆነውም ቤት ሂድ ነው የተባለው። ትንሽ ቆይቶ እኮ ሌሎችም ሀገሮች እንዳየነው የሰለጠኑት ሀገሮች የታመመውም ሰው ቤት ሁን የሚባልበት ደረጃ
አዎ፣ መተንፈስ ሲቸግርህ ብቻ ደውልልን የተባሉ አሉ።
በትክክል እንደውም የሚደውልለትም የለም። ከቻልክ ካልቻልክ አቅም ካጣህ ደውልልን ነው መተንፈስ ካቃተህ እንጂ ደውሎ የት እንዴት ነህ ብሎ የሚጠይቀውም የለም። ምክንያቱም አይቻልም። በጣም ቁጥሩ እየበዛ ሲሄድ መዘንጋት የሌለብን ነገር ከኮቪድ በፊት የኢትዮጵያ ሕዝብ ጤናው ተጠብቆለታል ወይ? የሚፈልገውን የጤና አገልግሎት እንደ ልቡ አግኝቷል ወይ? አላገኘም። ገና ብዙ ትግል ውስጥ የነበርንበት ጊዜ ነው እና አሁን ይሄ ያን ሁሉ ድክመታችንን አጋልጦ ያወጣ ነው። ተሸፋፍኖ የነበረው ድሮ ሰዎች በጣም አቅም ያላቸው ተነስተው ወደ ውጭ ሄደው ይታከማሉ። አሁን አይችሉም፣ እዚሁ ናቸው። በፊት በየ private ክሊኒኩ ምናምን ይታከማል። አሁን ይሄ ለ private አቅም የሚፈቅድ አይደለም። ማንም ሰው afford አያደርገውም። ስለዚህ የጤና system ኣችን የነበረብን ችግር ይሄ የእኛ ሀገር ችግር ብቻ አይደለም። አፍሪካ ውስጥ የምናየው ነው፣ ኤዥያ ውስጥ የምናየው ነው። ሌላው ቀርቶ አሜሪካና አውሮፓ ውስጥም አይተነዋል። ምን ያህል ሰዎች ለጤና ቅድሚያ እንዳልሰጡትና ዝግጅት እንዳልነበረ በሁሉም ደረጃ ያጋለጠን የኛ የከፋ ነው በጣም ከድህነታችን ጋር። ስለዚህ አሁንም የምንፈራው ነገር ሰውን ተጠንቀቁ የምንለው ያለማወቅ ጉዳይ አይደለም፣ የችግሩን ስፋት ያለማየት ነው። አሁን እያየነው ነው። እንግዲህ አሁን ጤነኞችን ነው ቤታቸው ቆዩ ያልነው። በጥቂት ጊዜ ውስጥ በዚህ ከቀጠልን ሁላችንም ተባብረን አንድ እርምጃ ካልወሰድን በሽተኞች ዘመዶቻችንን እቤት ይዛችሁ አቆዩ የሚባልበት ነው እና ፋርማሲ ሄደን አሁን መድኃኒት አናገኝም እንደ ልብ፣ ብዙ ችግሮች ናቸው ያሉት እና ለእኛ መፍትሄው ምንም አይደለም፣ መከላከል ማቆም ነው።
እና ለዚህ ደግሞ የተሰጠን ኃላፊነት ብዙ ወጪ የሚያስወጣ አይደለም። የሄድንበት ርቀታችንን መጠበቅ፣ ማስካችንን ማድረግ ብዙ አያስከፍለንም። አንድ ሰው ግን ታሞብን ፓናዶል ግዙና ኑ ብንባል አንደኛ መፈለጉ፣ ሁለተኛ ወጪው በትንሿ ሌላውን አንቲባዮቲክስ ሌሎች ነገሮችን አይደለም እና እሱ ትልቅ ነገር ነው። ሌላው አሁን ሁላችንም እንደተያዝን እንቁጠር የሚባለው ትክክል አይደለም፣ ትክክል አይደለም፣
እሱ ላይ አሁን ብዙ ጊዜ እንደው ይሄ እኔ ስጋቴም የዘመቻውን ንቅናቄውን የሁሉም የመርመር ዘመቻውን ሁሉም ተይዟል አለብኝ ምን ብሎ የሚያፈገፍጉ ሰዎች አሉ እና ይሄ ምንድን ነው የሚፈጥረው?
አይደለም። እሱ ትክክል አይደለም። ለምሳሌ አሁን ትናንትና ከተመረመረው 21 ሺህ ሰው 1700 ሰው ነው የተያዘው። 19 ሺህ ሰው እኮ አልተያዘም። እንጠብቅ እኮ የምንለው እነኝን ነው። እነኝን ሰዎች እንጠብቃቸው፣ እነሱም ይጠንቀቁ ነው እንጂ ሁሉም መማ ካለበት መመርመር እኮ አስፈላጊ አይደለም። ግን አሁንም አንደኛ ምርመራው እነኝህ የሚመረመሩት ሰዎች በተለያየ ምክንያት ተጋላጭ የሆኑ ናቸው ተብሎ የሚታሰቡ ሊሆኑ ይችላሉ። አንዳንድ ዝም ብለው ከመንገድም ራንደምሊ የሚመረጡ ቢኖሩም በአብዛኛው ግን ወይ ለሕክምና ሲፈልጉ የተጋላጭነታቸው የጨመረ ናቸው።
በተለይ ቤት ለቤት ሲሄዱ ያየሁትን የታዘብኩት ትልልቅ ሰዎችን የተጓዳኝ ህመም ያላቸውን አጥንቶ ለመምጣት ሲሞከር አይቻልም።
እንደዛ ነው። ስለዚህ በዛ መጠን ስናየው ብዙዎቻችን ግን ብዙ ሰዎች ኢንፌክሽኑ ያላቸው ቢኖሩም ብዙዎቻችን ገና ነን። በዚህ proportion ብናየው ትናንትና ያየነው ወደ 10% የሚሆኑ ሰዎች ናቸው ያለባቸው እና 90%ቱ ከተመረመሩት እንኳን ነፃ ናቸው። ስለዚህ በጣም ብዙ ሰዎች ያልተያዙ አሉ፣ መከላከል እንችላለን። እነኚህ ሁሉ ሰዎች ቢያዙ፣ እነኚህ ሁሉ ሰዎች በየቤታቸው ቢቀመጡ፣ ከነዚህ ውስጥ ደግሞ እንደሚባለው 15%ቱ ታማሚ ቢሆን የት ነው የሚገባው? እና እሱ ላይ ትልቅ እንትን ያስፈልጋል። ከአስከሬን ምርመራ ጋር የተያዘው እኔ እንግዲህ አንድ የማየው ጥሩ ነገር አስከሬን መመርመሩ ብዙ ሰዎች ጥንቃቄ አይሰጡም ከቀብር ጋር እና ብዙ ትርምሶች እናያለን። ስለዚህ ሰዎች ምንም በመኪና አደጋም እንኳን ቢሞቱ እንደዚህ አሁን እንደተባለው ቫይረሱ ሊኖርባቸው ይችላል።
አይኖርባቸውም ብሎ እንትን ማረጋገጥ አይቻልም።
ማሰቡ ትክክል አይደለም። ስለዚህ መጠንቀቅ፣ እዛው ቀብር ላይ የሚመጡ ሰዎች ደግሞ ልክ አሁን እንዳየነው 10%ቱም ቢሆን ሲባል በጣም መተፋግፈግ ካለ፣ አብሮ መቆየት ካለ አንዱ ነገር እንግዲህ የእንትኑ ቫይረሱ የሚያስፈልገው አትቀራረቡ ነው። ካልተቀራረብን ችግር የለውም። ስለዚህ ብዙ ነገሮችን ማሰብ የሚጠይቀው ለሱ ነው። ከዚህ ጋር ያሉት ነገሮች በዛ መልኩ ጥሩ ነው ብናየው ጥሩ ነው እንጂ የአንድ ሰው በኮቪድ ሞተ በመኪና አደጋ እሱ ግልጽ ነው። አንድ ሰው በመኪና አደጋ ተገጭቶ ከሞተ immediate cause of death መኪና አደጋው ነው እንጂ ኮቪድ ሊሆን አይችልም። ኮቪድ የራሱ process አለው። ኮቪድ ገብቶ እንቅ አድርጎ የሚገል ነገር አይደለም። አንድ ሰው 2-3 ሳምንት ታሞ እንደዚህ የሚሄድበት process አለው እና ከመኪና አደጋ ጋር ሊሆን አይችልም። ሌላው እንግዲህ ማስክና ክትባትን ብናየው ብናወዳድረው ማስክ እኔ የማየው እንደ ጊዜያዊ ክትባት ነው። ስለዚህ ባረግነው ጊዜ ይከላከላል፣ ካወለቅነው መከላከሉ ይቆማል ማለት ነው። ክትባት ልዩነቱ ምንድን ነው? አንዳንድ ለምሳሌ የኩፍኝ ክትባት አንድ ሰው ከወሰደ እድሜውን ልኩ ነው። ስለዚህ አንድ ያችን መርፌ ለመወሰድ እያለቀሰም ቢሆን ልጅ ከተከተበ አለቀ። የማስክ ችግሩ ምንድን ነው? ሁልጊዜ ማድረግ አለብን። ክትባትም ላይ ለምሳሌ ለመከላከል ለምሳሌ የኩፍኝ መልሼ ባምንሰው የኩፍኝ በሽታ ክትባት ተደጋግሞ ይሰጣል እዚህ ሀገር። የሚደረግበት ምክንያት በማህበረሰቡ እስከ 90-95% የሚሆኑት ሰዎች ካልተከተቡ በሽታው ስርጭቱ አይቆምም። ለማስክም እንደዛ ነው። ብዙዎቻችን 80-90%ቶቻችን ካላደረግን፣ ቢቻል 100%ቶቻችንን ካላደረግን የመከላከል ብቃቱ ይቀንሳል። የሚሄድበትን ቦታ አንድ ሰው ከመጡት 10 ሰዎች ሁለቱ ብቻ ማስክ ቢያደርጉ 98ቱ ግን ምን እንዳለባቸው ማይታ እንደ ልባቸው የሚተነፍሱ ከሆነ እነሱ እየረጩ ይሄዳሉ ማለት ነው። ስለዚህ የሁለቱም principle ለዚህ ነው አሁን ስለ በሽታው የምናውቀው ነገር በየቀኑ እየተማርን ብንሄድም ስለመከላከል ይቅርታ፣ ስለመከላከል ግን ብዙ እውቀቶች አሉ ኢትዮጵያ ውስጥም ከኢትዮጵያ ውጭም እና ያንን መርሆ ተከትለን መሄድ ያለብን።
እንግዲህ ተጓዳኝ በሽታ ያለባቸው ሰዎች ጋር ስንሄድ
አዎ፣ አሁን የሁለንተናዊ ጥንቃቄ ላይ በጣም ችግር እየሆነ ነው ብዬ የምወስደው እኔም በተለይ ቅድም አንስተነዋል። ወጣት ሲሆን ጤነኛ ነኝ ብሎ ሲያምን፣ እንደዚህ አይነት ችግሮች ተጓዳኝ ህመሞች የለብኝም ብሎ ሲያምን አንድ ሰው በጣም እንትን ቸልተኛ የመሆን፣ ቢይዘኝም ችግር የለውም ማለት ላይ እንግዲህ እንትን ነው መጠንቀቁ ምናምን እሱ ቅንጦት ሆነና ቢይዘኝም ችግር የለውም እድናለሁ ታምሜ የሚል ሰው እየተፈጠረ ነው ያለውና እዛ ላይ እንዴት ነው የምናየው?
እንግዲህ በእኛ ስንል ተጋላጭነት ይጨምራል ስንል የለም ፍጹም አይደለም ማለት ነው። ይሄ እንግዲህ ከዚህ በፊት የሚባል ነው። ሌላ እንትን ብነግርሽ ለምሳሌ ማጨስ መጠጣት ጥሩ አይደለም፣ ማጨስ ካንሰር ያመጣል ምናምን ይባላል።
አዎ፣
ሁሉም የሚያጨሱ ሰዎች ግን ካንሰር አይዛቸውም። ስለዚህ አንድ ከተወሰኑ ሰዎች ይቆያሉ እስከ 80ም እስከ 90ም እድሜ ቆይተው እስከዛም ድረስ እያጨሱ ይኖራሉ እና ይኸው ተመልከቱ ይባላል። ያ ግን ጥሩ ምሳሌ አይደለም። ግን በሌላ በኩል ደግሞ ምንም ነገር በጣም ተጠንቅቀው የሚኖሩ ሰዎች ደግሞ በካንሰር በሽታ ተይዘው የሚሞቱም አሉ። ስለዚህ ከዚህኛውና ከዚህኛው የትኛው ሊያዝ ይችላል ስንል የሚያጨሰው ሰው የሚጠጣው ሰው ይጨምራል ነው እንጂ የማያጨሰው ሰው ፍጹም በጭራሽ ነፃ ነው ማለት አይደለም።
የተጋላጭነት እድል መጠኑ ይጨምራል።
እዚህም ጋር ስናየው ተጓዳኝ በሽታ ያለባቸው ሰዎች already በብዙ ነገር ሰውነታቸው የተዳከመ ነው። የበሽታ መከላከል አቅማቸውም ችግር ውስጥ ሊሆን ይችላል። ይሄ ማለት ግን ሌላ ይሄ የሌለባቸው ሰዎች አይዛቸውም ማለት አይደለም። ይይዛቸዋል፣ ይገላቸዋል። ከዚህ በፊትም አይተናል። ኢትዮጵያ ውስጥም አሁን ስናይ አብዛኛዎቹ ሞቶች ወጣቶች ናቸው። ስለዚህ ከውጭ እንደሰማነው ብቻ አይደለም። የራሳችን አንዱ ኢትዮጵያ ውስጥ እንግዲህ ያለው ነገር ዝርዝር መረጃ አይሰጥም። አሁን ለምሳሌ በዛሬ 1000 ሰው ተያዘ፣ እነማን ናቸው? ሴቶች ናቸው፣ ወንዶች ናቸው፣ አዋቂዎች ናቸው፣ ህጻናቶች ናቸው ተብሎ ዝርዝር አይልም። ሰው ሞተ ሲባል 10 ሰው ሞተ፣ 20 ሰው ሞተ ነው። እነማን ናቸው የሞቱት? እና ስለ ህብረተሰቡም I think ከመረጃ አሰጣጥ አንጻር ተንተን ተደርጎ ቢሰጥ፣ እንዴ ከአሁን እኮ ዛሬ 20 ከሞቱት እኮ ሰዎች 15ቱ እኮ በ20 እና በ30 ዓመት መካከል ናቸው ቢባል ያንን አስተሳሰብ ሊለውጠው ይችላል። እና በአንድ በኩልም የመረጃ አሰጣጣችን ድክመት ይመስለኛል ሰውን ሙሉ የበሽታውን ሙሉ እይታ እንዳይኖረው ያደረገው። እና I think በጤና ሚኒስቴር በኩልም ይሄ እየታሰበበት ይመስለኛል። ካልታሰበበትም ትልቅ ክፍተት ነው ብዬ የማስበው እሱ ነው። ሰዎች የግዴታ መረጃ ሊሰጣቸው ይገባል፣ በዛ ተመጣጣኝ የሆነ እርምጃ እንዲወስዱ። እና I think ይሄንን በጣም ብናየው ጥሩ ነው።
ጥሩ ጥሩ። ተመልካቾቻችን አሁንም ከኛ ጋር ስላላችሁ እናመሰግናለን። እንደዚሁ ባነሳነው ርዕሰ ጉዳይ ላይ ልምዶችን በአካባቢያችሁ የምታያቸውንና የምትገነዘቧቸውን ከዛም ውጭ ደግሞ እንደው ብዥታ ያለ ነገር ካለ ጥያቄዎችን መጠየቅ ትችላላችሁ። አሁንም አብራችሁን ቆዩ። በስክሪኑ ላይ ስልክ አለላችሁ። ቀደም ሲል እንግዲህ ወደ ፕሮፌሰር ስመጣ ብዙ ሀሳቦች እያነሳን ነው፣ ጥሩ ናቸው። የሁሉም ይመርመር ዘመቻ ላይ ጀምረን ስለተው ነው ብዬ ነው። እንደው ማለት ስለ እንትኑ ማለት ይሄን ያህል ቁጥር ተይዟል ይሄን የሚለው ብቻ ሳይሆን ከዛም ባሻገር ግን እንደው ነገ ከነገ ወዲያ ለመረጃነት የሚጠቅሙ ጥናቶች ሊሰሩባቸው የሚችሉ ሰነዶች አያስፈልጉንም ወይ? ምክንያቱም ይሄ ቫይረስ ቅድም እንዳልነው ነው፣ አውሮፓ ውስጥ ነገ ከነገ ወዲያ ይመጣል የሚል ከምንም ተነስቶ አይደለም፣ ብዙ መረጃ ስላላቸው። ይሄ ደግሞ ከምን ተነስቶ ነው፣ በምን ውጤት መጣ ቢባል ሁሉም ተመርምሮ ብዙ ነገሮችን እንትን ውጤት ላይ ደርሰው ነው። እና ለእኛስ ይሄ አያስፈልግም፣ አይጠቅመንም? እንደ ማህበረሰብ ጤና ባለሙያ ነገ ለሚመጡ ነገሮች ዝግጁነት እንድናደርግ አይጠቅመንም ወይ የሚለውን ማንሳት ብንችል ብዬ ነው።
ያ እጅግ እጅግ በጣም ጠቃሚ ነው። ይሄ እንግዲህ ሁልጊዜ የምንለው አሁን በሳይንስ በመረጃ ላይ እያልን ስንሄድ ይሄ አሁን ከምንም ጋር ተነስቶ የሚሰሩ ምርመራዎች ሰፊ ትንተና ለመስጠት already ዝግጅት እንዳለ አውቃለሁኝ። ባለሙያዎችም ግን እስከ ዛሬም ድረስ ያሉትን ሁኔታዎች ባለመተንተናችን እኔ እንደ ባለሙያ በጣም ቅር የሚያሰኘኝ ነገር ነው። ምክንያቱም ከቻይና ለምሳሌ ስናይ የመጀመሪያው ከተመጣ ጀምሮ ብዙ መረጃዎች ከቻይና ነው የወጡት። በምን ያህል ፍጥነት መረጃቸውን እንደሚያወጡት ለእነሱ ብቻ ሳይሆን ለእኛም ብዙ ትምህርት ሰጥተውናል። በጣም ብዙ ትምህርት ሰጥተውናል እና ሌሎችም አሁን አሜሪካ፣ ጣሊያንም።
ጥሩ፣ ይቅርታ ፕሮፌሰር፣ አንድ ስልክ መስመር ላይ ስላለ ነው እናስተናግዳቸው። ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልን።
ማን ልበል?
ግርማ እባላለሁ ከሐዋሳ።
እሺ አቶ ግርማ እንደምን አሉ?
ሰላም ነው።
አለን አለን። ጥያቄም አስተያየትም የትኛውንም ሀሳብ ማንሳት ይችላሉ።
ጥያቄ እኔ ትንሽ ተጓዳኝ በሽታ አለብኝ። ተጓዳኝ በሽታ አለብኝ። እኔ የምሰራበት ቦታ ገበያ መካከል ነው።
እሺ።
አሁን ይሄ እንደዚህ እንደሚባልም ሰው እንኳን ይሄ ነገር በትክክል እንኳን ሊቀበለው ቀርቶ ማለት ነው። የእናንተ ይሄ ሁሉ ባለሙያ፣ ይሄ ሁሉ የሀገር ንብረት፣ ይሄ ሁሉ ሰው የሚታገልበት ማንኛውም አካል አልተቀበለውም። ማንኛውም አካል የተማረውም ያልተማረውም ነጋዴውም እንደውም መንግስት ራሱ መንግስት ይሄ ነገር በትክክለኛ ቢቀበል በገበያውም ቦታ በስራውም ቦታ የራሱ የሆነ እርምጃ ቢወስድ ከሞተ በኋላ ማልቀስ ገና አሁን በካርቶን የምንቀበርበት ጊዜ እየመጣ ነው። በካርቶን አሁን እንኳን የቀደሙም ሰዎች ጥሩ እድል ስላላቸው የእኛ በጣም የሚያሰጋ ነው። ገበያ ሐዋሳ ገበያ አሮጌ ገበያ የሚባል ቦታ ነው። በጣም እንኳን አንዳንዱ እንደው በጣም የላቀ እኔ አሁን ነጋዴ ነኝ። ከገቢዎች የሚመጡ ሰዎች አሉ፣ እኛን ለመቆጣጠር የሚመጡ ሰዎች አሉ። የአፍንጫቸው ያደረጉት ጭንብል ልክ ድሮ አንድ ሰው መነጽር አድርጎ ግንባሩ ላይ እንደሚያደርግ በታችኛው ጉንጫቸው አንጠልጥለው እኔ ይኑርብኝ እሱ ይኑርበት አይታወቅ እና ይሄ ነገር ከመንግስት በኩል በጣም ጠንካራ ጠንካራ ፖሊስ እዚህ ከኛ ጋር እየተንቀሳቀሰ የራሱ እንደውም ሌላ ሌላ ጥቅም ይፈልግ እንጂ የሰውን ህዝብ ሊያልቅ ነው አገር ሊያልቅ ነው ብሎ የሚከታተል የለም። እስቲ እናንተ በቻላችሁት።
ጥሩ አቶ ግርማ፣ እርስዎ ግን አሁን ቅድም ሲገልጹልኝ ተጓዳኝ ህመም አለኝ ብለዋል እና እንደው እንደ ግለሰብ የራስዎትን ሚና የራስዎትን የቤት ስራ እንዴት ነው የሚወጡት?
አይ አለኝ፣ አስም አለኝ።
ምክንያቱም እንዳይያዙ ሌሎችም እንዳይያዙ የሚደረገውን ጥንቃቄ በመጋራት እርስዎ ምን አይነት ቁርጠኝነት ወስደዋል የሚለውን እስቲ መልሱልኝ።
አዎ እኔ አሁን ምሳሌ አስም በሽተኛ ነኝ። ኩላሊት አለብኝ፣ አስም አለብኝ። ልጆቼን ያለ እናት ነው የማሳድገው። ልጆቼ ከእናታቸው ጋር ለጊዜው ተለያይተናል። ልጆቼን ቤት ውስጥ ቁጭ አድርጌ ቢያንስ ማለት ነው ካተረፍነው ትርፍ ሶስት ጭንብል በቀን ቀን ሶስት ሶስት ጭንብል ሳልገዛ ገብቼ አላውቅም። አንድ ጎረቤት አለኝ። ጎረቤቴ አብረን ተከራየናለን። እንደው የእሷም የኔም ርቀት እሷም እንደዚሁ ጎበዝ ናት። እየታጠብን ገና ከመግባታችን አይደለም ጫማችን ድረስ ራሱ ካልሳችን ራሱ ውጭ ጥለን ነው የምንገባው። አጽድተን ጸዳ አድርገን ስንወጣ ደግሞ በራችን ላይ የብረት በር አለ። የብረቱን በር በእጃችን አነካም። እኔና ልጆቼ እንደውም አንዳንዱን ጎረቤቶችም እየለመንኩ እኔ የራሴም ስጋት ሳይሆን እኔ ባመጣሁት ሙሉ ጎረቤት በአጠቃላይ አደጋ ውስጥ ገበያ ነው ውለን የምንመጣው የሌላው ሰው ሰበብ እንዳንሆን እያልን ከፍተኛ ጥንቃቄ በተሞላበት ነው እየተንቀሳቀስን። ቀጥሎ ደግሞ በራሴ ጉዳይ ደግሞ አሁን ማታ የሆነ እንትን ሰምቻለሁ። ማለትም በሆነ በዶክተር የሰማሁት አለ የመድኃኒት አወሳሰዴ ውስጤ ማለትም በሽታው ከበድ ብሎ እንዳይመጣ መድኃኒት ደግሞ ለእኔ የሚስማማኝ መድኃኒት ማለትም በፊት ከበድ ይለኝ ነበር። አሁን የሆነ ምርጥ ሽሮፕ አግኝቻለሁ። እሱን በሽታው ከተባባሰ ብዬ በዛ አርጌ ገዝቼ በአጠገቤ አስቀምጫለሁ። ራሴን እቆጣጠራለሁ። አንዳንድ ደግሞ ያው በባህላዊ የውሃ የሞቀ ውሃ ጎሮሮዬን ጠርጋለሁ። ማታ ስተኛ ሌሊት ተነስቼ አዳምጣለሁ ያለ ጊዜ እንዳያፍነኝ እያልኩ እንደዛ እንደዛ ነው የምወስደው። ስለዛ የእኔ በኩል ይሄ ነው። ግን በመንግስት በኩል መሰራት አለበት። በህዝብ ላይ ምንም አልተሰራም። ምን ትደክማላችሁ? በካርቶንም እንኳን ሰው አስክሬን ማንሳት የማይቻልበት ደረጃ ነው
ጥሩ ጥሩ።
እና አቤት።
አቶ ግርማ ስላካፈሉን መረጃ በጣም እናመሰግነውታለን። መልካም ቀን ይሁንልዎት።
አሜን። እሺ።
እሺ ጥሩ ነው። ጥሩ ልምዳቸውን ነገሩን እሳቸውም።
ያ በጣም ጥሩ።
ግን አዎ እንግዲህ የትም ቦታ ነው አሁን በነገራችን ላይ እንደው እድሉ ኖሮ ከየትኛውም የሀገራችን የክልል ከተሞች ሊሆኑ ይችላል የተለያዩ ቦታዎች ቢደወል እንዲህ እንዲህ አይነት አስተያየቶች መምጣታቸው እንደማይቀር እኔ እታዘባለሁ። እና በገበያ አካባቢ ያሉ ልምዶች እንደዚህ ናቸው። እሱን እናነሳለን። ቅድም ወደ ጀመርነው ነጥብ መመለስ እንችላለን።
የዚህ እንትኑ አዎ የመረጃ አያያዛችን ላይ ያው አንደኛ እንግዲህ የጤና ስርዓት ሲባል አንዱ ትልቁ እንትን መረጃ ነው።
የመረጃ አያያዛችን ላይ ለምሳሌ አዎ በዚህ
መረጃ መያዝ ነው። መረጃችንን መያዝ፣ መተንተን፣ አሁን ምን መውሰድ እርምጃ መውሰድ አለብን፣ ወደፊት ምን ማድረግ አለብን፣ እቅዳችን ውስጥ ምን ማካተት አለብን የሚለውን ነገር በሙሉ የሚረዳን መረጃ ነው። ስለዚህ አሁን እኛ ከኮቪድ ጋር በተለይ በጤና ማህበራት ውስጥ ብዙ በማማከር ስንሰራ አንዱ ትልቁ ችግር የመረጃ ክፍተት ነው። መረጃዎች በስፋት አለመገኘታቸው ነው። እና አሁን እሱ አሁን ለማህበረሰብ ቅስቀሳው፣ ለማህበረሰብ ማስተማሩ በጣም ትልቅ ግብአት ሊሆን የሚችል ነገር ነበር እና እሱ አንድ ትኩረት ሊሰጠው የሚገባው ነገር ነው። ወረርሽኝ ላይ ሁልጊዜ የዛሬን አይደለም የምናየው። ቅድም እንዳነሳሽው እንዲህ አይነት ተመሳሳይ ወረርሽኞች ቢመጡ እንዴት ነው የምናደርጋቸው? እንዲሁ እንዳሁኑ በእውር ድንብር ነው የምንሄደው ወይስ ተዘጋጅተን እንጠብቃለን የሚለውን ሁሉ የሚመልሰው መረጃ ነው። ሌላው ምንድን ነው? ምርምር ኢትዮጵያ ውስጥ ትልቅ ትኩረት ሊሰጠው የሚገባ አንድ ጉዳይ ነው። እስካሁን ድረስ ተመራማሪዎችና ጤና አገልግሎት የሚሰጡ ሰዎች አራምባና ቆቦ ሆኖ ነው ያሉት። ተመራማሪዎች ውጤታቸውን የሚያቀርቡበት ከፕላን ጋር የሚያስተሳስሩበት መንገድ የላቸውም። እና እንግዲህ ከዚህ ከኮቪድ የተማርነው አንድ ነገር ጥሩ ነገር ነው ብለን የምናስበውም ተመራማሪዎችና የጤና አገልግሎት ሰጪዎች አንድ ላይ የሚቀራረቡበት መንገድ እንትን ብሎ አብረን ከዚህ በፊት ባልታየ ሁኔታ አብረን እየሰራን እንገኛለን እና ይሄ አንድ እንደ ባህል ተወስዶ ወደፊትም መረጃዎችን፣ ምርምሮችን በተጠናከረ ሁኔታ ለማስኬድ መሞከር በጣም አስፈላጊ ነገር ነው ብዬ የማስበው። ግን መረጃ ያለ መረጃ ሰዎች ብዙ ነገሮች ወዳልተፈለገ አቅጣጫ የሚሄዱበትን መንገድ ሊኖር ይችላል እና መረጃ በጣም አስፈላጊ ነው እና እሱ ላይ ብዙ ስራ መስራት ያለበት ነው።
ስለዚህ ይሄ የአገር አቀፍ ንቅናቄው ወይም ደግሞ የሁሉም ይመርመር ዘመቻ እዚህ ላይ ነገ ከነገ ወዲያ ጤና ስርዓታችን ላይ ልንዘረጋው የምንችለውን አቅም ያግዛል ብለን መውሰድ እንችላለን።
ያግዛል። አንዱ እንግዲህ ያው መረጃ እንዳልኩሽ ነው። ሁለተኛው ይሄ ዘመቻ የመጠንቀቅን አስፈላጊነት በጣም አጉልቶ የሚያሳይ ይመስለኛል። ምክንያቱም የዛሬ ወር 6 ሳምንት 8 ሳምንት ገደማ የምናያቸው የመመርመር አቅማችንና የሚመጣው positivity በጣም ትንሽ ስለነበረ ሰውም በቃ አይ ማ ተላምዶናል፣ እኛም ጋር እኛ ደግሞ ባህላችንም እንደዚህ ነው፣ አበላላችንም እንደዚህ ነው፣ በዚህ ምክንያት አይዘንም ወደሚለው ውስጥ ከተተው እና አሁን ይሄ ዘመቻ ላይ በዘመቻ የሚሰራው test ትልቅ ውጤት ይሆናል ብዬ የማስበው ለእያንዳንዱ ሰው ማንቂያ ደወል ይሰጠዋል። እያንዳንዱ ሰው ለካ እንዲህ ነው፣ እኛ መዘናጋታችን እንዲህ እንዲሰፋ ለካ አድርጎታል እና አካባቢዬ የማየው ጤነኛ ሰው ጓደኛዬ ሁሉ እንደዚህ አይነት ችግር ውስጥ ሊኖርበት ችግር ውስጥ ያለ ነው ለካ። ስለዚህ መጠንቀቅን የሚያጎላው ይመስለኛል። ትልቁ ውጤትም ለእኔ ከዚህ ከዘመቻው የሚመጣው የመጠንቀቅ ደረጃችንን በጣም ከፍ አድርገን ካልወጣን ምርመራ ውጤት ማወቁ ብቻ ብዙም መፍትሄ።
ከዚህ ጋር ተያይዞ ሌላኛው ደግሞ ምንድን ነው፣ አሁን ወረርሽኝ አይሰነብትም የሚል ሀሳብ ወይም ደግሞ እንደዚህ አይነት እንትን ያላቸው መረጃ ያላቸው ሰዎች አሉ። በተለይ ደግሞ በዚህ በ tropical area ላይ እንዲህ የሚባል ነገር ከዚህ ከኮቪድ ጋር ተያይዞ የተነሳ መረጃ እንዳለ የት እንደሆነ ባናቅም እንዲህ አይነት ስሜቶች አሉ። መጥቶ አንድ ወቅት የጠፋ ወይ የተላመድ ነው። በኮሮና ቫይረስ ግን በዓለም አቀፍ ደረጃ ካሉ ጥናቶች እየደረሱ ካሉ ውጤቶች በዚህ ደረጃ እርግጠኛ መሆን እንችላለን ወይ? ቅድም አንስቼዋለሁ፣ ተለዋዋጭነትም አለው ችግር ነው እና በማህበረሰብ ጤና ላይ ይሄ ነገር በዚህ እርግጠኝነት ልክ መሆን ምን አይነት አደጋ ሊያስከትል ይችላል የሚለውን ብናየው ጥሩ ነው ብዬ አስባለሁ።
እንግዲህ አሁን የኮሮናን አንድ ሙሉ ዓመት አልዞረም ገና። እየዞረ ስናየው ግን seasonality ያለው አይመስልም፣ ወቅታዊነት የለውም። ለምሳሌ እነሱ ጋር ሲጀምር በክረምት ነው የጀመረው፣ ግን አሁን እንትናቸውም ላይ በጋቸውም ላይ በጣም ብዙ ነው የምናየው።
ቀጥሏል በጋው።
አሁን የአሜሪካን ብናየው እኮ አሁን እኮ ሙቀቱ እኮ 35 40 የሆነበት ቦታ ሁሉ እኮ ነው የመጣው።
ትክክል።
እኛ አሁን አዲስ አበባ ውስጥ 27 ሲሆን ነው ሞቀ ብለን የምናማርረው።
አዎ።
እነሱ ጋር አሁን 35 40 በሆነበት ጊዜ ቫይረሱ እየተሰራጨ ነው ያለው። ስለዚህ የሙቀትና እንትኑ ያን ያህል የሚያስኬድ አይደለም። አሉ መላምቶች። ብዙ ሰው እኮ መላምት ያው መላምት ነው፣ ግን በተግባር ውስጡ እየገባን ስንሄድ ግን ለዚህ ነው ትምህርት የምንለው። በፊት በጋው ሲመጣ ሊቀንስ ይችላል ወይ ይችላል ተብሎ ታስቦ ነበር፣ ግን አልሆነም። እና ኢትዮጵያ ውስጥም የእኛ እንደውም እኮ ዋናው የጉንፋን ወቅት የሚመጣው አሁን ነው። ከክረምቱ ሲወጣ ህዳር በሽታ የተባለበትም ምክንያት ያው ጥቅምት ህዳር አካባቢ ሁልጊዜም የጉንፋን ሁኔታዎች ይጨምራሉ። ስለዚህ ለእኛ ለኢትዮጵያ ወደማይኖርበት season ሳይሆን ወደሚሆንበት season እየገባን ነው ያለ ነው እና የመስፋፋቱን ነገር ሊኖር ይችላል። ግን ትልቁ ነገር አሁን አድማጫችንም እንዳሉት ራሳቸውን ለመጠበቅ የሚያደርጉት ጥንቃቄ በጣም የሚያስደንቅ ነው።
አዎ
በቃ ሁሉም ሰው እሱን ነው ማድረግ ያለበት። አሁን ተጓዳኝ በሽታ ያለበት ሰው እኮ ከሌላው ሰው የተለየ አይደለም።
አዎ
ግን የ risk መጠኑን አውቆ፣ የተጋላጭነት መጠኑን አውቆ አይ እኔ የበለጠ ጥንቃቄ ማድረግ አለብኝ የሚባለው አሁን ሌሎችም ጋር shield ማድረግ ማለት ነው። እነኚህ ሰዎች መከላከያ፣ ድርብ መከላከያ ማድረግ አለብን። ለምሳሌ ሰዎች እነሱን ሄደው መጠየቅ የለባቸውም። ማንም ሰው መጠየቅ የለበትም። ከጠየቅንም በጣም ውጪ በሩቁ መሆን አለበት። እኛም እንከላከላቸዋለን፣ እነሱም ደግሞ ራሳቸውን በጣም ይከላከላል። ስለዚህ ሁለት ድርብ የሆነ ስራ ይኖርባቸዋል ማለት ነው። ግን እሳቸው የሰሩት ጥሩ ነው በጣም።
ጥሩ ጥሩ። አዎ ጥሩ ልምድን ያካፈሉን። ሌሎች መስመር ላይ ስልክ ስላለን ተመልሰን እናነሳለን ነጥቦቹን። ሄሎ ጤና ይስጥልኝ። ሄሎ እሺ፣ መስመር ላይ የነበሩ ስልክ። ሄሎ እሺ አለ እያሉኝ ነው ዳይሬክተሮች።
Hello፣ አቤት።
ሄሎ ጤና ይስጥልኝ።
አቤት፣ አብሮ ይስጥልን። አቤት።
ማን ልበል?
አድራ ከአዲስ አበባ።
እሺ ሀድራ እንደምን አደርሽ?
ደህና ደህና።
አለን አለን። እስቲ ጥያቄም ሀሳብም የትኛውንም አስተያየት ሊኖርሽ ይችላል፣ ንገሪን እስቲ።
ያው ስለ ኮቪድ ብዙ ነገር ተብሏል። ነገር ግን ህብረተሰቡ በሚባለው ልክ እያዳመጠም እየተተገበረም አይደለም። እኔ አንድ
ሀድራ ትንሽ ድምፅሽን ከፍ አድርጊ እስቲ ከይቅርታ ጋር።
እሺ፣ ያው በተባለው ልክ እየተተገበረ አይደለም። ያ ደግሞ አሁን እያየ ነው ያለው ነገር የቁጥሩ መጨመር እያስከተለ ነው። ነገር ግን አንዳንዴ hello፣
አዎ ይሰማናል። ቀጥይ።
አንዳንዴ እኔ ሳስበው ያው ሰው የኑሮ ሂደቱ እያሯሯጠው ነው። በዛ ላይ ግን ጥንቃቄዎች ደግሞ እየተዘነጉ ነው። እኔ አንዳንዴ ወደ ውጭ ወጣና የምፈራበት ጊዜ አለ። Especially ማታ ማታ አካባቢ፣ ማታ ማታውን የመንገድ ላይ ንግዶች ላይ ኮቪድ አለ እንዴ ጭራሽ ጉንፋን ሁሉ ያለ አይመስልም ሰው የሚያደርገው ነገር ማለት ነው። እዛ ላይ ያለው ነገር እንዴት ማስተካከል እንደሚቻል እኔ አላውቅም፣ ግን በጣም አስደንጋጭ ነገር ነው የምናየው ማለት ነው። ምንም በቃ ተረስቶ ያው በተደጋጋሚ እንደተነገረው ማስክ ጆሮ ላይ ማንጠልጠል፣ አንዱ የነካውን ሌላውን ነካክቶ ካለ ጥንቃቄ ገንዘቦችን መቁጠር ምናምን ነገሮች ይታያሉ። ሌላው ደግሞ የምታዘበው ወላጆች ለራሳቸው ማስክ ያደርጉና ልጆቻቸው መንገድ ላይ ይዘው እየሄዱ ልጆቹ ግን ማስክ አያደርጉም። እንዴ እኔ ኮቪድ ከዚህ እድሜ በላይ ነው የሚይዘው የሚል እንትን ወጥተዋል እንዴ ጥናት ሁሉ እላለሁ አንዳንድ ጊዜ። ምን ማለት ነው? ለራሳችን ማስክ አድርገን ልጆቻችንን ማስክ ሳያደርጉ መንገድ ላይ ይዘን የምንሄደው? ይሄ ራሱ ሊታሰብበት የሚገባ ነገር ነው። ሌላው ደግሞ ትራንስፖርት ላይ ያለው ነገር እንዴት ማስወገድ እንደሚቻል አላውቅም። ሰልፉ ላይ ጭራሽ ኮቪድ ቀርቶ ምንም ያለ አይመስልም ሰልፍ ላይ ማለት ነው። ውስጥም ላይ ያለው ነገር ያው ነው። አሁን አሁን እንደውም ትርፍ ሁሉ ከተባለው ከ50% በላይ ሁሉ የሚጭኑ አሉ። እኔ እንደውም እነዚህ ነገሮች ቅድም ያልኳቸው ነገሮች ሁሉ ያስከተሉት የአስቸኳይ ጊዜ አዋጁ እየላላና plus ደግሞ የሚመለከተው አካል ተከታትሎ የማስፈጸሙ ነገር በጣም አናሳ ይመስለኛል። ያ ነገር ተጠናክሮ ቢቀጥል እላለሁኝ።
ጥሩ።
ሌላው ሰው እኔ እንደ ኮቪድ የተከሰተው እንደ ዓለም ነው፣ እንደ ኢትዮጵያ አይደለም።
አዎ
ኮቪድ የለም የለም ለፖለቲካ ነው ለቅብጥሲ ነው ምናምን ይባላል። እንደ ኮቪድ የተከሰተው እኮ እንደ ዓለም ነው፣ እንደ ኢትዮጵያ አይደለም።
እንደ ኢትዮጵያ ቢሆን ኖሮ የሆነ ምክንያት አለ ከጎን ይባል ነበር። እሺ፣ ግን እንደ ዓለም ተከስቶ ሀያላን ሀገራትን አንበርክኮ እያየን ኮቪድ የለም እያልን እዚህ በራሳችን ላይ የምንቀልደው ነገር እኔ አንዳንዴ ግርም ነው የሚለኝ። እኔ መፍትሄ ነው ብዬ የማስበው የአስቸኳይ ጊዜ አዋጁን በስርዓቱ እንዲተገበር ማድረግ። ህብረተሰቡ ተነግሮታል። ከመጀመሪያ እስከ መጨረሻ መባል ያለበትን ያህል ነገር ተብሏል ብዬ ነው እኔ የማስበው ማለት ነው። እነዚህ ነገሮች የአስቸኳይ ጊዜ አዋጁ እንዲተገበር ቢደረግ በደንብ በደንብ ተጠናክሮ ማለት ነው ጥሩ ነው ብዬ አስባለሁኝ።
ጥሩ
Specially ህጻናት ላይ ያለው ነገር ግን እኔ በጣም አሳሳቢ ነው። ለምን ማስክ ባይወጡ፣ ከወጡ ደግሞ አስቸጋሪ ከሆነ ደግሞ ማስክ እንዲያደርጉ ቢደረግ ጥሩ ነው ብዬ አስባለሁኝ።
ጥሩ አድራ፣ መልካም ቀን ይሆንልሽ። እናመሰግንሻለን። ጥሩ። ቀደም ሲል ከሐዋሳ የደወሉትም አሁንም ያው የህዝቡ መዘናጋት በተለያዩ ቦታዎች በተለይ የገበያ ስፍራ ላይ ቀላል ሰው አይደለም የሚመጣው። ሰው ቀላል አለመሆኑ ብቻ አይደለም፣ ብዛቱ ብቻ አይደለም፣ ከየት ከየት እንደምንገናኝ አናውቅምና አሁን ደግሞ የምሽት ገበያ እውነት ነው ሀድራ አስታወሰችን። እንደው ምን ይመስለኛል ማምሻውን ተከልሎ መውጣት፣ ሰው ተደብቆ መውጣቱ ኮሮናን መደበቅ ላይሆን ይችላልና እዛ ላይ ያለው ግርግር፣ እዛ ላይ ያለው ትርምስ ቀላል አይደለም። በዚህ ሁኔታ ውስጥ በጣም ከባድ ነገሮች እንደሚፈጠሩ ይታመናል። የዓለም ላይ ያየኑ ውጤቶችም እንደዛ ናቸውና እዚህ ላይ ማንሳት የምንችላቸውን ነጥቦች እስቲ እናንሳ።
እንግዲህ አሁን የተነሱት ነገሮች በጣም ጠቃሚ ናቸው። እንግዲህ የህብረተሰብ ጤና ስንል አንድ ሰው በሽታ የለውም በሚለው ብቻ አይደለም። አንድ ሰው መኖር መቻል አለበት። መኖር ሲሆን በአእምሮውም በአካሉም መኖር መቻል አለበት። ስለዚህ አሁን ስናየው ሁሉን ነገር ትታችሁ ለምሳሌ ሌሎች ሀገሮች ያደረጉት አለ። Lockdown ብለው አንድ ሰው ከቤት እንዳይወጣ በጭራሽ መንቀሳቀስ አይችልም ብለው ያደረጉት ነገር አለ እና ምግብ እንኳን ለመግዛት በውክልና ከአንድ ቤት ውስጥ አንድ ሰው ካርድ ሰጥቶት መንቀሳቀስ የሚችልበት እንደዛ ያደረጉ ሁሉ አሉ። እኛ ሀገር እንደዛ ለማድረግ ሁኔታዎች አይፈቅዱም። ስለዚህ እየተባለ ያለው እንዴት ነው ከኮቪድ ጋር መኖር የምንችለው? ኮቪድን በተቻለ መጠን አርቀነው ግን ደግሞ ህይወታችንን መቀጠል የምንችልበት እና ይሄ ምንድን ነው የሚሉት new normal፣ እንደ በፊቱ ማህበራዊ ዘዬያችን እንደ በፊቱ ሊቀጥል መቀጠል የለበትም።
አዎ
ከቀጠለ ልንተላለቅ ነው። ሁሉንም ሰው ቤት ተዘግቶ ከተቀመጠ ቤት ውስጥ ሊያልቅ ነው።
አዎ፣
ስለዚህ መውጣትን እንዴት አድርገን ነው ማዋደድ የምንችለው፣ ማጣጣም እንዴት ነው የሚቻለው የሚለው ነው።
ማጣጣም ያስፈልጋል።
ስለዚህ አሁን እኮ ይሄ የመጣው ርቀታችንን እንጠብቅ። አሁን ሱቆች ጋር ሲደረስ ገመድ ማድረግ ተጀምሮ ነበር እንደዚህና ሰዎች ገበያ ይሄዳሉ፣ ሻጮችም ይሸጣሉ፣ ኢኮኖሚ ይቀጥላል። ግን ርቀታቸውን ይጠብቃሉ። ከዛ ደግሞ ማስክ ያደርጋሉ። አላስፈላጊ ቦታዎች አለመሄድ። ለምሳሌ አሁን በግድ ተከልክለን ሲኒማ ቤቶች፣ እነዚህ በህግ የሚታወቁት ቦታዎች ተከልክለዋል። ጂም መሄድ ተከልክሏል። ስለዚህ አሁን ሌሎችንም ደግሞ በእግድ ያሉ አሉ። ለምሳሌ ሰርግ አሁን የለም። ለቅሶም ቢሆን እኛ በባህላችን ለቅሶ በጣም ትልቅ ነገር ነው። ግን ቢሆንም የማንመልሰውን ሰው ጋር ሄደን ሌሎችንም ደግሞ ሰዎች እዛው ያንን የምንወደውን ሰው የሄደውን ሰው እንዲከተሉ ከማድረግ መቆጠብ መቻል አለብን። በተቻለ መጠን አንዴ ተጎድተናል። ያን ጉዳታችንን ግን በስነ ስርዓቱ በአግባቡ በተመጠነ መልኩ አድርገን የምንወደውን ሰውም ሸኝተን ሌሎችንም አጽናንተን ሌሎች ግን በዛ ተከትለው እንዳይሄዱ መከልከል መቻል አለብን። እና ኑሮ አዲሱ አኗኗር ማለት ይሄ ነው። በፖሊስ የሚመጣ ብቻ አይደለም። ሁላችንም ተገንዝበን ህይወታችን እንዲቀጥል የሰው ልጅ አሸናፊ ሆኖ እንዲወጣ እነኝን ነገሮች ከለመድናቸው እነኝን ነገሮች እንቆጥብ። በጣም ለህይወታችን ደግሞ ለኑሯችን አስፈላጊ የሆኑትን ነገሮች እንድንቀጥል ይፈቅድልናል ማለት ነው እና ይሄም ሁለቱ ካልተጣጣመ አስቸጋሪ ነው።
ጥሩ፣ አንድ ስልክ ልቀበልና ሌሎች ነጥቦች እናነሳለን። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን።
ማን ልበል?
ይባላለሁ።
ማን አሉኝ?
ማን?
ወርቅነሽ።
እሺ።
ወርቅነሽ ይባላል።
እሺ። ወርቅነሽ እንደምን አደርሽ? እንደምን አረፈድሽ?
እግዚአብሔር ይመስገን ደህና ነኝ።
ጥሩ። እስቲ ሀሳብሽን አስተያየትሽን ልትነግሪን ትችያለሽ?
እሺ፣ አሁን ምንድን ነው ኮቪድ በአዲስ አበባ በኢትዮጵያ ውስጥ ከገባ ጊዜ ጀምሮ ትምህርት ቤቶች ተዘግተዋል። ነገር ግን በግል ትምህርት ቤቶች አካባቢ ላይ ስራ አለ።
ምን አይነት ስራ? ትምህርት የመስጠት ስራ?
አዎ፣ በእንትን ላይ በአየር ላይ ትምህርት መስጠት አለ። ነገር ግን አሁን ወላጆች ብዙ ጊዜ ወደ ትምህርት ቤት አካባቢ ይመጣሉ። የልጆቻቸውን ወረቀት ይዘው ምናምን ይዘው ብዙ ነገር ጥያቄዎች ምኖች ምናምኖች ይሄዳል እና አሁን መምህሩ ያርማል፣ እዛው ነው የሚውለው በአብዛኛው። ስለዚህ በዛ ላይ ምንም አይነት መንግስት ክትትል ያደረገው ነገር የለም። ለምን መምህሩ ድሀ ስለሆነ ሌላም ግሪ ስለሌለው እዛ ጋር ሄዶ ስራ ይሰራል የግድ ደሞዙን ለማግኘት በሚል። ግን ንክኪው ከፍተኛ ነው። ወላጁ ራሱ ይላል። ያ ወላጅ ደግሞ የት እንደሚውል የት እንትን እንደሚል አታውቂውም። መምህሩ ደግሞ የግድ ደሞዙን ለማግኘት እዛ ጋር ስራ ይሰራል። አዎ። ስለዚህ አሁን መደረግ ያለበት በመንግስት ዙሪያ ላይ ለነዛ መምህራን ክትባትም ወይም ደግሞ ማለቴ ምርመራ የተለያዩ ቅድመ ሁኔታዎችን እየተደረገ አይመስለኝም። ባንኮች ምኖች ምኖች አካባቢ ላይ እንደዛ ይታያል።
የበለጠ ተጋላጭ ሊሆኑ ስለሚችሉ ብለሽ ነው?
አዎ። ስለዚህ ይሄ በምን ይታያል? ሁለተኛ ብዙ ጊዜ ሰዎች ወደ የት ይሄዳሉ መሰለሽ? በትራንስፖርት ዙሪያ ላይ ሁሉም ሰው ማስክ አያደርግም። አሁን ተቀድሞ ተነግሯል። በተለይ ሹፌሮች ልክ አንቺ ስትገቢ ነው የሚያደርጉ፣ ካፍንጫቸው በታች ነው የሚያደርጉ። እነዚህ ሁኔታዎች ደግሞ የማስተላለፍ ሁኔታው ከፍተኛ ነው።
ትክክል ነው።
ስለዚህ ይሄስ በምን ይታያል? ቀደም ብላ አንድ ጓደኛዬ ወይም እህቴ ገልጻው ነበረ። በዚህ ዙሪያ ላይ መንግስት የሚወስደው እርምጃ ጊዜያዊ እንትኑ አዋጁን ተግባራዊ ቢደረግ በሚለው በሱ እስማማለሁ።
ጥሩ።
አዎ። ስለዚህ አሁን እኔ የምለው ምንድን ነው፣ በትምህርት ቤት ዙሪያ ላይ ያለው ሁኔታ በመንግስት ዙሪያ ምን እየተደረገ ነው? ለምንስ ክትትል አልተደረገም? ብዙ ጊዜ ይታያል። ፖሊሶችም ያሉ፣ ወረዳዎች ያሉ፣ የትምህርት ዘርፉም ያያል። ይሄ ሁኔታ በምን እናንተ ተመለከታችሁት? ሰዎች ተጋላጭ ይሆናሉ። ነገ ከነገ ወዲያ ያ መምህር ከሌለ እነዚህ ተማሪዎች አልፎ ቢመጣ ማን ያስተምራቸዋል? ማን ያስተምራቸዋል? ይሄ ለምን በአገር አቀፍ ደረጃ አልታየም ነው። ሌላው የምጠይቅሽ ነገር ምን መሰለሽ፣ ብዙ ጊዜ ገበያ እንወጣለን፣ ምን እንወጣለን፣ ምን እንወጣለን፣ ግን ባንክ እንሄዳለን። ባንክ ላይ ያለው ሰልፍ፣ በትራንስፖርት ላይ ያለው ሰልፍ ለተጋላጭነት የሚያሳይ ይመስለኛል።
ትክክል
እና 90% ሰላም ከሆነ ለምሳሌ ቅድም ዶክተር እንደተናገሩት 90% ጥሩ ነው፣ 10% ደግሞ ተይዟል። እነዛን መጠበቅ አለብን ብለዋል። እሰየው። ግን በጣም እየፈራን ነው። ልክ እንደዚህ አይነት 1700 1800 ሲባል ጉሮሯችን ሁሉ አመመን። ይገርምሻል፣ ከፍርሃት አንጻር ማለት ነው። እና ይሄንስ እንዴት ነው sensitive ከመሆን የምንድነው ራሳችንን የምናረጋጋው?
ጥሩ።
እና እነዚህ psychologically ምን መደረግ እንዳለባቸው እንደው ቢጠቁሙን።
ጥሩ። ወርቅነሽ በጣም እናመሰግንሻለን። መልካም ቀን ይሁንልሽ። ጥሩ ስጋት የመጀመሪያውም ሰሞን እንዲህ ነበረ ሰዎቻችን። አዎ ጥሩ ጥሩ ሀሳቦች እየተነሱ ነው። ብዙ ሰዎች ከተለያዩ ቦታዎች እየደወሉልን ነው። ስለምትደውሉልን እናመሰግናለን። ቀደም ሲል እያነሳን ነበረ ነጥብ። ነገር ግን ከዚህ ጋር ተያይዞ ቅድም እንደው ቢነሳ ብዬ ወደኋላ ያስቀረሁት በመንግስት በኩል እየተሰራ የነበረ ስራ አለ። አዋጅ ወጥቷል። የአስቸኳይ ጊዜ አዋጅ ታውጀዋል። በዚህ ውስጥ ደግሞ ሊተገበሩ የሚችሉ በትራንስፖርት በየትኛውም አግባብ ሰዎች ከዚህ መከላከል ላይ ትኩረት እንዲያደርጉ መከላከል የሚያስችሉ ስርዓቶችንም ለመዘርጋት ተሞክሯል እና አሁን ግን ይሄ መላላት ነገር ህግ አስፈጻሚው በተለይ ይህንን ችላ የማለት ነገር፣ አሁን ቅድም ማስክ አጠቃቀም ለምሳሌ ታክሲ ውስጥ ማስክ ሳያደርግ ማንም ሰው እንዳይገባ ፖሊስ ይይዝ ነበረ፣ ይቆጣጠር ነበረ። አሁን አፍንጫው ላይ አገጩ ላይ አድርጎ መግባት ይችላል። ሰልፍ ላይ መተዛዘል ይቻላል በአሁኑ ሰዓት። ይሄ እጅግ በጣም ዋጋ የሚያስከፍል ይመስላል። እነሱንም ነው እየታዘቡት ሰዎቹ የሚነግሩን ያሉት እና ይሄ አደገኛ ነው። እውነት ለመናገር ብዙ ሰዎች ይሄን ሊያደርጉ ይችላሉ፣ ግን የሚታዘቡም አሉ። እነሱ ናቸው እየነገሩን ያሉት። ስለዚህ እዚህ ላይ ምንድን ነው ማድረግ ያለብን የሚለውን ጥቂት ነጥብ ማንሳት ብንችል ብዬ ነው።
እንግዲህ እዚህ የጤና አጠባበቅ ላይ አንድ መሰረታዊ ችግር ያለው ወይም መቀረፍ ያለበት ነገር ብዬ የማስበው ሁሉም ነገር መንግስት ያደርግልናል ብለን ያለን አስተሳሰብ መቀነስ አለብን። መንግስትም ደግሞ ሁሉም ነገር እኔ ያደርግላችኋለሁ እናንተ ተው የሚለውን ነገር ማቆም አለበት። ሁለቱ ተረዳድተው ሲሆን ነው ውጤታማ የሚሆነው። አሁን ሰዎች በየአካባቢያቸው ስላለው ስለ ጤና ሁኔታ፣ በየአካባቢያቸው ስላለው ስለ መከላከል ሁኔታ ኃላፊነት ወስደው እንዲንቀሳቀሱ ቦታ አልተሰጣቸውም። ስለዚህ ሁልጊዜም እኔ አንድ ነገር ሳይ ይሄ ነገር ለምን ይሆናል ከሚል ይልቅ ፖሊስ ለምን አላስፈጸምም የሚል አስተሳሰብ ውስጣችን የሰረጸ ይመስለኛል። መንግስትም ደግሞ እኔ ከማደርገው ውጭ ሌሎች የሚያደርጉት ነገር እንደ እንትን የሚያዩ ከሆነ፣ በጥሩ መንፈስ የማያዩ ከሆነ ተራርቀው ይቀራል ማለት ነው። ስለዚህ አሁን ይህን ነገር አበልጽገነው አበልጽገነው አሁን እዚህ ደረጃ ደርሰናል። ከሀገራችን አቅምም አንጻር ለምሳሌ ሙሉ አዋጁን ለማስፈጸም ሰዎችን ለመንቀሳቀስ የሚከለክሉት ነገሮች በጣም ኢኮኖሚውንም ሰውንም የሚጎዱ ናቸው። አዋጁን ለማስፈጸም እና የሚረዳውም ነገር እያነሰ በሄደ ቁጥር ሰዎችን ለመርዳት ካልተቻለ ያን ለማስፈጸም ያለው የህሊና ዝግጁነት ትንሽ አስቸጋሪ ነው እና ብዙ ውስብስብ ናቸው ነገሮች፣ በጣም ውስብስብ ናቸው።
እውነት ነው። ግን ይሄ ከመሆኑ ማለት እዚህ ችግር ውስጥ ከመግባታችን በፊት ያው መከላከል ማንም ቅድሚያ የሚወስደው ራሱን ነው፣ ማዳንም ራስን ነው። ከዛም አካባቢን ማህበረሰብ መጠበቅ በራስ ነው። እውነት ለመናገር ያው ፖሊሱ የትኛውም የህግ አስፈጻሚ እኔን ከኮሮና ቫይረስ እንድጠነቀቅ ሊነግረኝ ይችላል እንጂ ሊያድነኝ አይችልም እንዳልያዝ ማለት ነው። ስለዚህ ማህበረሰቡ ሁላችንም ለመከላከሉ ቅድሚያ መስጠት የሚያስፈልግ መሆኑን ነው እያነሱ ያሉት። ስለዚህ በዛ መንገድ ሰዎች የሚገነዘቡት እኔም ጥሩ ነው ብዬ ነው የምወስደው።
አዎ፣ እነኚህ እኮ ህግ አስፈጻሚዎችም የህብረተሰቡ አካል ናቸው እና ህብረተሰቡ ያልተቀበለውን ነገር እነሱም አልተቀበሉትም ማለት ነው።
እውነት ነው።
ለማስፈጸም እኮ አንዳንድ ጊዜ commitment ይፈልጋል።
አዎ።
ቁርጠኝነት የሚመጣው በቃ ይሄ ነገር እኮ ይሄን በማድረጌ ህዝቤን አድነዋለሁ አሁን የሚለው ስሜት ካልተፈጠረ እንደ ስራ ብቻ የሚወሰድ ከሆነ ብዙ ውጤታማ አይሆንም። ግን እኔም ራሴን ማዳን እችላለሁ፣ ህዝቤንም ማዳን እችላለሁ፣ ጎረቤቶቼንም የምወዳቸውንም ሰዎች protect ማድረግ እችላለሁ የሚለው ስሜት ሁሉም ውስጥ ሲኖር የበለጠ ውጤታማ የምንሆነው እንደዛ ሲሆን ነው።
ጥሩ። ቅድም አንድ ከአዲስ አበባ ይመስለኛል ወይም ዶክተር ካሱ ያነሳ አንድ ሰው በኮቪድ እንደተያዘ ሲታወቅ ይወሰድና በአካባቢው ንክኪ ያላቸው ሰዎች ወይ ይረሳሉ ወይ ደግሞ ቶሎ ምላሽ አይሰጣቸውም። አንዳንዴም ውጤቱ ዘግይቶ የሚደርስበት ሁሉም ሰው ሊያዝ በሚችልበት እድል ወይም ቀኑ በዘገየ መጠን ያ እድል ሊፈጠር እንደሚችል ከታወቀ በኋላ እንዲህ ይመጣሉ የሚል ነገር አለ። እኔ እዛ ላይ የምገነዘበው አንድ ሰው ተጠርጥሮ ከተወሰደ እንደ ማህበረሰብ ኃላፊነት ስንወጣ ያው እንግዲህ ተቋማት አስቸጋሪ ነገሮች ውስጥ እየገቡ እንደሆነ ሰምተናል። ሰዎች እየሞሉ ነው። ምንድን ነው ይሄ quarantine ውስጥ እንዲህ እንዲህ አይነት ችግሮች እየተነሱ ነው እና ከዚህ ማህበረሰቡ ምንድን ነው መጀመሪያ ለራሱ ቅድሚያ የሚሰጥ? ለምሳሌ አንድ ሰው pick ከተደረገ ከኛ ማህበረሰብ ወይም ከኛ አካባቢ ቀጥዬ እኔ ምንድን ነው ማድረግ ያለብኝ የሚለውንም በዛው ብናነሳው ብዬ ነው። የራሳችንን የቤት ስራ እንድንሰራ።
እንግዲህ እንደ ስትራቴጂ ስናየው መጀመሪያ በሽታው ሲገባ እነዛን በሙሉ አብረውት አካባቢ ያሉትን ሰዎች ወስዶ ለይቶ ማቆያ ውስጥ አድርጎ negative እስኪሆኑ ድረስ ማቆየት ነበረ። ይሄ እንግዲህ የህብረተሰቡ ስርጭት ከመጀመሩ በፊት ነው። ህብረተሰቡ ውስጥ ስርጭት ከሄደ በኋላ እነኚህ contact አካባቢ ያሉ ሰዎች መሰብሰቡ በጣም ብዙ ነው። ለምሳሌ የሚባለው ለአንድ ሰው 30 ሰው ነው የሚሰበሰበው በትንሹ። እንግዲህ አንዳንድ ሰዎች በጣም ተንቀሳቃሽ የሆኑና 100ም ሰው ሊሆን ይችላል አብሯቸው የነበረው እንትን እንደ አንዳንድ አገልግሎት የሚሰጡ ብዙም ሊኖሩ ይችላሉ።
የዚህን ሳምንቱን ብቻ ብናየው 10,000 ሰው በ30 ብናባዛው ወደ 30,000 ሰው ነው መሰብሰብ ያለበት። የት ነው የሚሰበሰበው? ለዚህ ነው ከመጀመሪያ ጀምሮ እናቆመው የሚባለው እሱ ነው። እዚህ ደረጃ ከደረሰ 30,000 ሰው ነው። በሚቀጥለው እንግዲህ ሳምንት ደግሞ እነኚህ ሳያወጡ በሚቀጥለው ሌላ 10,000 30,000 ነው፣ 60,000 ይሆናል፣ 80,000 ይሆናል፣ 100,000 ይሆናል እና የሚቀመጥበት ቦታ የለም።
30,000 ደግሞ
ስለዚህ አንድ ሰው አካባቢ ላይ አንድ positive ሲገኝ ሁልጊዜ የሚባሉትን ነገሮች ርቀታቸውን መጠበቅ፣ አላስፈላጊ ከሆነ ከቤት ላለመውጣት፣ ሌላውን ሰው ላለመበከል። ምክንያቱም test ቢደረጉም ባይደረጉም ለ14 ቀን ያህል ራሳቸውን ከሌሎች ሰዎች መጠበቅ ከቻሉ የማስተላለፍ እንትናቸው እየቀነሰ ነው የሚሄደው። Quarantine ውስጥ ስናስገባም እኮ 14 ቀን ነው። ከዛ በኋላ ይወጣሉ፣ ይቀላቀላሉ ከህብረተሰቡ። ስለዚህ ማድረግ ያለበት ህብረተሰቡ okay የቤተሰብ አካል የሆነ ሰው፣ አባል የሆነ ሰው positive ከሆነ እኛ ባንመረመርም እንደ ተጋላጭነት ከሌላው ህብረተሰብ የበለጠ ተጋላጭነት ሊኖርብንም ስለሚችል እኛ አንወጣም። ስለዚህ ራሳቸውን ይቆጥባሉ። ስለዚህ ርቀት የምንለው ራሳቸውን ቤት በማቆየት ሌላውን ማህበረሰብ ክፍል መከላከል ይችላሉ። ስለዚህ ሁሉ ነገር የዚህ ወረርሽኝ ትልቁ ነገር ትንሽ sacrifice ነች የምትፈልገው። 14 ቀን ከቤት አለመውጣት፣ ሌላው ሰው ጋር አለመገናኘት፣ ቤት ውስጥም ቢሆን ማስክ ማድረግ እንደዛ አይነት ሁኔታ ሲኖር፣ ከዚህ በፊት የነበረው ቤት ውስጥ አብረው የሚኖሩ ሰዎች ማስክ ማድረግ አይጠበቅባቸውም። አንድ ሰው ግን positive ከተገኘ በተቻለ መጠን ማስክም ቤት ውስጥም ቢሆን ማስክ አድርገው ለ14 ቀን በመቆየት ራሳቸውንም አካባቢያቸውንም መጠበቅ ይችላሉ። ስለዚህ test ማለት መመርመር ማለት ሕክምና አይደለም። ስለዚህ ካልተመረመርኩ ሌላውን ነገር አልወስድም። ቢመረመርም እኮ positive ነው ተቀመጥ ነው የሚባለው። ስለዚህ እኔ ባልመረመርም እኔ positive እንደሆንኩ ራሴን አስቤ ሌላውን ሰው ጋር ላለማስተላለፍ እቀመጣለሁ ብሎ መቀመጥ መቻል አለበት።
ጥሩ፣ እንግዲህ አሁን እያጠቃለልንም ስለሆነ ነው። የተለያዩ የዘመቻ ጥሪዎች አሉ። ለምሳሌ በኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ የማስክ ማጥለቅ ስነስርዓት እንዲካሄድ በብዛት ወይም ደግሞ በጥንቃቄ ያው ትኩረት ለመስጠት እንዳስፈለገ የሚያስችል ነገር ነው። ሌላው ደግሞ ይሄ የንቅናቄው ቅድም ያልነው የሁሉም የመርመር ዘመቻ ነው። የሁሉም የመርመር ዘመቻ ጠቀሜታውን ቅድም ስናነሳ ነበር። አሁን ምንድነው ስጋቴ እኔ የማነሳው እንዲህ አይነት እድል ያገኙ ሰዎች ቅድምም ሲያነሱ ነበረው ተመልካቾቻችን እንዳያፈገፍጉ ለሀገርም ለወገንም ለራስም የሚበጀው መመርመሩ እንደሆነ ማመንና እዛ ላይ ትልቅ ስራ መስራት ለመንግስትም አጋዥ መሆን ይሄን ነገሮች አስቦ መንቀሳቀስ እንደሚያስፈልግ ይሰማኛልና እዛ ላይ የሚሉትን ነገር እንደዚሁም ማስክ ላይ ያለውን ነገር አጠቃለን እስቲ።
እንግዲህ ምንድን ነው እሱ እነኚህ ነገሮች ሲታሰቡ በጣም ሲተገበሩ ታስቦባቸው ነው፣ ይጠቅማሉ፣ የራሳቸው ዓላማ አላቸው። ስለዚህ እንደዚህ አይነት ወረርሽኝ ሲመጣ ወረርሽኝ በአጠቃላይ ይሄ ትንሽ ለየት ያለ ነው። ግን ወረርሽኞች ሁልጊዜ አገርን ፈትነው ነው የሚሄዱት፣ ማህበረሰብን በጣም ፈትነው ነው የሚሄዱት። ባለፉት 5-6 ዓመታት አይተናል። ኢቦላ መጥቶ የምዕራብ አፍሪካ ሀገሮችን እንዴት እንዳተራመሳቸው፣ ምን ያህል ጉዳት እንዳደረሰ በጣም ለማመን ሁልጊዜ የጣሊያንና የሌሎቹን እናነሳለን። ግን እዚህ የአፍሪካ ወንድሞቻችንም ላይ እኮ በኢቦላ ምክንያት አውሮፓ ከሆነው የበለጠ በጣም የሚዘገንን አይነት ችግር ነው ደርሶባቸው የሄዱት እና እናት ልጇን የማትቀብርበት የማታይበት ሁኔታዎች አይተናል በአይናችን እና እኛ ጋር መከሰት የለበትም። እነኚህ ታስበው የሚመጡ ስለሆነ ሰው በተቻለ መጠን የለም የሚለውን ነገር ትቶ በአጠቃላይ እንደ ማህበረሰብ አንድ ላይ አንድ ሆነን ብንቆም፣ አንድ አይነት አስተሳሰብ ቢኖረን ጥሩ ይመስለኛል። ማስክ በጣም ብዙ ጊዜ ይባላል። ማስክ አሁን አደራረጉን የብዙ ሰውን ስናይ አንደኛ ጥንቃቄ የጎደለው ነው። ብዙ ጊዜ በእጅ ይጨመላለቃል። ከዛ አንስቶ ኪሱ ይከተዋል። እንደገና ነገ ጠዋት ደግሞ ያንኑ ነው የሚያደርገው የሚባለው። ማስክ በትክክል መደረግ አለበት። መነካካት የለብንም።
ንጽህና።
ንጽህና በጣም የተጠበቀ መሆን አለበት። እንግዲህ የጨርቅ የምንለው ለዚህ ነው። ማንም ሰው በውሃና በሳሙናና ማጠብ አለበት እና ማስኮችን በጣም እንደው አልመች ቢል በየቀኑ የምናደርጋቸው ማስኮች ንጹህ መሆን አለባቸው። እንደውም recommendation ኑ ምንድን ነው የሚሰጠው? በየ2 ሰዓቱ ማስኩ መቀየር አለ። ታጥቦ ንጹህ ቢሆን እንትን ይላል። ይሄ አንገት አካባቢ ምናምን ማድረግ አድ ነው እንግዲህ እንደ scarf ያገለግል እንደሆነ አላውቅም፣ ግን ለበሽታውን ለመከላከል አንድ ሰው ሙሉ ለሙሉ አፍንጫውና አፉ መሸፈን ያስፈልገዋል እና ይህንን ከነካንም እጃችንን sanitize ማድረግ መቻል አለብን። እና ብዙ ይሄ ማስክን ተከትሎ የሚባሉ ነገሮች አሉ። እንግዲህ ከነዚህ ውስጥ አንዳንዱ ሰው በሽተኛ አይደለሁም ጤነኛ ነኝ ለምን አደርጋለሁ ይላል። ግን እኛ የምናውቀው ከ75% በላይ የሚሆኑት የሚያስተላልፉ ሰዎች ምንም በሽታ ምልክት የሌለባቸው ናቸው። ስለዚህ በሽታ ያለባቸው ሰዎች ተዳክመው አልጋ ውስጥ ናቸው። እንደውም እኮ ጤነኞቹ ናቸው እየዞሩ የሚረጩትና ጤነኛው ነው ማድረግ ያለበት በትክክል። አየር ያሳጥራል የሚሉ አሉ። ቅድም ተነስቶ ነበር። ለምሳሌ ልጆቻቸው ተብሎ ከ2 ዓመት በታች የሆነ ልጅ ማስክ ማድረግ የለበትም። ሌላ የመተንፈስ ችግር ያለበት ወይንም ደግሞ በራሱ ማስኩ ማውለቅ የማይችል፣ ለምሳሌ discomfort ሲሰጠው ማውለቅ የማይችል፣ ሁልጊዜ ረዳት የሚያስፈልገው ሰው ከሆነ እነሱ አያስፈልጋቸውም እና ሌሎቹ ሰዎች ግን ማድረግ ያስፈልጋቸዋል።
ግን ይሄ የሚሆነው ያው ህዝብ ወዳለበት ቦታ መሄድ ህፃናቱ ግድ ሲሆን ነው፣ ባይሄዱ ነው ያው።
አዎ በተቻለ መጠን ባይሄዱ ነው። ሁላችንም እኮ ባንሄድ ትልቁ ነገር እሱን ነው መልመድ ያለብን።
አዎ አዎ፣ ትክክል፣
ድሮ እኮ ያው መቼም ለአፍሪካዊ ለኢትዮጵያዊ ትልቁ ነገራችን ከሰው ጋር ተገናኝተን የምናደርጋቸው ነገሮች ናቸው እንጂ እንደ ሌላው ሀገር እኮ vacation ተብሎ አይካሄድ ምን አይካሄድ እና የኛ ሁሉም እንትናችን ደስታችንም መዝናናታችንም በሙሉ ከጓደኞቻችንና ከቤተሰቦቻችን ጋር ነው ያለው እና ያንን ማጣታችን ሁላችንንም ትልቅ ፈተና ውስጥ ከቶናል።
እውነት ነው። ትክክል።
በጣም የምንወደውን ነገር ነው ያጣነው።
ያስከፋል፣ ያስከፋል በጣም።
በጣም ብዙ ነው እና እስካሁንም ይሄንን ተወጥተናል።
አዎ፣
ትንሽም ጊዜ ደግሞ ታግሶ አለማየት ይቻላል። አሁን ጥሩነቱ ስልክ አለ። ከዛ ከስልክ ጋር ደግሞ ተያይዘው ሰዎች በድምፅም በምስልም የሚተያዩባቸው ብዙ ቴክኖሎጂዎች ስላሉ በጣም በተቻለ መጠን እነሱን በመጠቀም ላለመጠያየቅ፣ ላለመተያየት መሞከር ያንን ሰው የምንወደውን ሰው እንደማዳን ነው መቁጠር ያለብን። ብዙ ጊዜ ኢትዮጵያውያኖች ገንዘብ እናዋጣለን፣ ሰው ሲታመም፣ ሰው ሲሞት ገንዘብ እናዋጣለን። እሱን ከምናደርግ አሁን የምናዋጣው ነገር አለመሄድን፣ ያንን የበሽታውን የሚያመጡትን ተዋሲያኖች እንዳለብንና እንደሌለብን ስለማናቅ ይዘን ባለመሄድ ሁላችንም መከላከል አለብን። አገራችን መቀጠል አለባት።
እውነት ነው።
ኢኮኖሚው መቀጠል አለበት። እንደ ማህበረሰብ መቀጠል አለብን እና ይህን ማድረግ የምንችለው መተባበር ስንችል ነው። ነጋዴ መነገድ አለበት፣ ተማሪ መማር አለበት፣ ሌሎችም መስራቸው እና ያንን ማድረግ የምንችለው እነኝህን የመከላከያ መንገዶችን በመከተል ከዚህ በፊት የነበሩትን ልማዶቻችንን በተወሰነ መልኩ በመቀነስ ኑሯችንንም ህይወታችንንም ማስቀጠል የምንችልበት ሁኔታ ስላለ ሁሉም ሰው ተባብሮ ይሄን ቢያደርግ መክረው።
ሁለት ነጥብ ብቻ ላንሳ። እንደው አገልግሎት ሰጪ ተቋማት አሉ፣ ቅድም አንስተው ነው ነበር። በጣም ሰዎች ትዝ እንዲላቸው እንዲጠነቀቁ የሚያደርጉ ተግባራትን ሲፈጽሙ ነበር። እሱ ልምድ እንዲቀጥልና ከዛ ውጭ ግን ቅድም አንድ ደዋያችን አስተማሪዎች፣ ታክሲ ሾፌሮች እና ደግሞ ሰልፈኛው፣ ለምሳሌ ሰልፉ ላይ ቅድም እንዳልነው ነው፣ በቃ በምንም እንትን ሳይሆን ልክ ግን ስንገባ አንዳንድ ሆኖ የመቀመጥ እድሉ አለ። ያ ስርዓቱን ለማክበር ነው። እዚህ ላይ ግን ተጋፍቶ ለመግባት ነው እና የቱን ምንም ልዩነት የለውም። እንደው ተበስብሰን ብንገባ የሚሻል ይመስላል አንዳንዴ እና እዛ ላይ አገልግሎት የሚሰጡ ግለሰቦችም ተቋማትም እንደዚሁም ደግሞ ሰዎች ኃላፊነት እንዲወስዱ ትንሽ መልእክት ያስተላልፉና እንጨርስ።
አዎ እንግዲህ ምንድነው መምህር፣ እኔም መምህር ነኝ፣ አሁንም አስተምራለሁ። ተማሪዎቼ ጋር ግንኙነት አለን፣ በአካል አንገናኝም። ስለዚህ ምንድነው የሚሰራው? ቅድም ያልኩት ነገር ነው። ህይወትን፣ ኢኮኖሚን፣ ስራችንን ለማስቀጠል መንገድ ማበጀት መቻል አለብን እንጂ ቤታችን ቁጭ ብለን በኢትዮጵያ አቅም ለነገሩ አሜሪካንም እኮ አይተናል፣ በጣም ነው የተፈተኑት።
እውነት ነው።
ስለዚህ ቁጭ ብለን ሊሆን አይችልም። ቁጭ ብለን ደሞዝ የሚከፍለንም የለም። ስለዚህ ለምሳሌ መምህራን ቶሎ ቶሎ መታጠብ፣ sanitize ማድረግ፣ ሁልጊዜም ማስካቸውን ማድረግ፣ ከብናኝ ጋር እንደዚህ የሚመጣውን ነገር ለመከላከል የሚችሉበትን መንገድ እና ለምሳሌ ወረቀቶች ሲመጡ immediately ከመጠቀም የተወሰነ ቀን ማስቀመጥ፣ ከማረም በፊት ፈተና ወረቀቶችን የተወሰነ ቦታ 4-5 ቀን እንዲቀመጡ እንትን ከማለት ይሄ የሚደረጉትን ነገሮች መቀነስ ይቻላል።
አዎ መቀነስ።
እና ልጆችም ወላጆችም ለምሳሌ በስልክ የሚጨርሱበት ሁኔታ የግዴታ ትምህርት ቤቶች ውስጥ አሁን መምጣት የለባቸውም። እንደዛ አይነት ሰልፍ ላይም እንግዲህ ቅድም እንዳልነው የእውቀት ጉዳይ አይመስለኝም፣ የግንዛቤ ማጣትም አይመስለኝም። ግን እኔ የሚያስነው የቁርጠኝነት ነው እና ያንን ቁርጠኝነት ሁላችንም ሊኖረን ይገባል። ለምን ሌላ መፍትሄ የለንም። እንግዲህ ሁልጊዜም እንግዲህ በእምነትም ሲታይ ሁልጊዜ ራሳችንን ስንረዳ ነው ፈጣሪም የሚረዳን። ስለዚህ እኛም በተወሰነ መልኩ ራሳችንን መርዳት፣ ወገኖቻችንን መርዳት የሚለው ነገር በቁርጠኝነት ይዘን መሄድ አለብን። አመሰግናለሁ።
በጣም አድርጌ አመሰግናለሁ እዚህ ስለመጡ፣ ስለተወያየን፣ ጥያቄዎች ስለመለሱልን። ተመልካቾቻችን የዛሬው ርዕሰ ጉዳያችን ይሄን ይመስል ነበረ። አብራችሁን ስለነበራችሁ፣ ስለደወላችሁ፣ ስለተሳተፋችሁ ሁሉ እናመሰግናችኋለን። ሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ እንገናኛለን። እስከዛው ሰላም ቆዩ።